ኤችአይቪ ኤድስ በዓለም ከተከሰተ ጊዜ ጀምሮ በብዙ ሚሊዮን የሚቆጠሩ ሰዎች ሕይወትን ቀጥፏል። አረጋውያንን ያለ ጧሪ፣ ሕፃናትን ያለ አሳዳጊ አስቀርቷል። ብዙዎችንም ለሕመምና ለአልጋ ቁራኛ ዳርጓል። የቫይረሱ ስርጭት ብሶ የሚገኘው ደግሞ ከሰሃራ በታች ባሉ ሀገሮች ነው። ቫይረሱ በሀገራችን የተከሰተው 1976 ዓ.ም ጀምሮ ሲሆን አያሌ ጉዳትንም አስከትሏል። እንደ ሌሎቹ የሀገራችን አካባቢዎች ሁሉ የጎንደር ከተማ ነዋሪም የዚህ ገፈት ቀማሾች ነበሩ። በሀገራችን የቫይረሱን ስርጭት ለመከላከል ሰፊ ርብርብም ተደርጓል። በመሆኑም በአሁኑ ወቅት ህብረተሰቡ በኤችአይቪ ኤድስ ያለው ግንዛቤ መሻሻልን አሳይቷል። ወደ ጤና ተቋም ሂዶ ራሱን ለማወቅና የአገልግሎቱ ተጠቃሚ የመሆን ፍላጎቱም ተሻሽሏል። ይሁን እንጂ አሁንም የቫይረሱን ስርጭት ዜሮ ለማድረስ ሰፊ የህዝብ ንቅናቄ መፍጠር ይገባል። የሁሉም ባለድርሻ አካላት ርብርብንም ይጠይቃል። መንግስታዊ ተቋማት፣ መንግስታዊ ያልሆኑ ድርጅቶች፣ የሲቪክ ማህበራት፣ ሚዲያና ሌሎች አካላት ትኩረት ሰጥተው ሊሰሩ ይገባል።
ኤችአይቪ ኤድስ በአገራችን ላይ እያስከተለ ያለው አሉታዊ ተጽዕኖ ያው ብዙ ነው። ለምሳሌ ያው ብዙ ነገሮችን መጥቀስ ይቻላል። ከማህበራዊ ችግሩ ብንጀምር ብዙ ማህበራዊ ችግሮችን ያደርሳል። ማለትም በተለይ አሁን አሁን በጸረ ቫይረስ መድኃኒት ከመጣ በኋላ ሰዎች እንደ ማንኛውም ያው በቫይረሱ የተያዙ ሰዎች እንደ ማንኛውም ሰው መስራት እየቻሉበት ያለው ሁኔታ አለ እንጂ ቀደም ባለው ጊዜ ግን መድኃኒት ባልነበረበት ጊዜ እንደ ማንኛውም ሰው መስራት አይችሉም። መገለሉ አለ፣ መድሎ አለ፣ በጣም ብዙ ችግሮች ነበሩ። አሁን ግን ከቅርብ ጊዜ ወዲህ ያው ጸረ ቫይረስ መድኃኒት በሰፊው ያው ሀገራችን በነጻ እያቀረበች ትገኛለች እና ያን መድኃኒት በመወሰዱ ከበፊቱ የተሻለ ነገር አለ። ምንድነው? በቫይረሱ የተያዘ ሰው እንደ ማንኛውም ሰው ሰርቶ ማደር ይችላል። በእርግጥ ግን ያን ስንል ግን አሁንም ቢሆን የማህበራዊ ችግሮችን አያመጣም ማለታችን አይደለም እና ብዙ ማህበራዊ ችግሮችን ያመጣል፣ ኢኮኖሚያዊ ችግሮችን ያመጣል ኤችአይቪ ኤድስ። ምክንያቱም አንደኛ በቫይረሱ የተያዘ ሰው ለሕክምና በተለያየ ጊዜ ወደ ሕክምና ሲሄድ ለሕክምና የሚያወጣው ወጪ አለ እና አነስተኛ ገቢ ያለው ሰው ከሆነ ወጪውን አይችለውም እና ኢኮኖሚያዊ ተጽዕኖ ይኖረዋል። ሲቀጥልም ደግሞ በሌላ መልኩ ደግሞ እንደ ማንኛውም ሰው ደግሞ ሙሉ ሰዓቱን ተጠቅሞ ረዥም ሰዓት ሰርቶ የተሻለ ገንዘብ ማግኘትም ሊቸግር ይችላል እና ኢኮኖሚያዊ ተጽዕኖ በዚህ መልኩ ነው፣ በሁለት በኩል ነው የምናየው እና ኢኮኖሚያዊ ተጽዕኖም አለው፣ ሌሎችም ችግሮች አሉት። ስለዚህ ኤችአይቪ ኤድስ እንዲህ በቀላሉ የምናየው በሽታ አይደለም። ምንም እንኳን መድኃኒት ኖሮት ያው እድሜን ማርዘም ቢቻልም ግን ያው የተለያዩ ተጽዕኖዎች ስላሉት ቫይረሱ እንዳይዘን ያው መጠንቀቅ እንደሚያስፈልገን ያው በተለያየ አጋጣሚዎች ያው የምናስተምርበት ሁኔታ አለ። ቫይረሱን ለመከላከል ወይም ስርጭቱን ለመከላከልም እየሰራናቸው ያሉ ስራዎች ብዙ ናቸው። በተለይ ደግሞ እዚህ ያው ጤና ኤክስቴንሽን ሙያተኞች በየቀበሌው በገጠርም በከተማም አሉ። በእነሱ አማካኝነት የተለያዩ ትምህርቶች ይሰጣሉ። በተለያዩ ስብሰባ ቦታዎች እንዲሁም ቤት ለቤት እየዞሩ ያስተምራሉ። ከጤና ኤክስቴንሽን ፓኬጅ ውስጥ ከ16ቱ ፓኬጅ ውስጥ አንዱ ኤችአይቪ መከላከል ነው በትልቁ እና በየቤቱ እየዞሩ በሚያስተምሩበት ጊዜ ኤችአይቪ ኤድስን መከላከል እንዳለባቸው፣ ምርመራ ማድረግ እንዳለባቸው እና ከበሽታው እንዴት እንደመጠበቅ እንዳለባቸው በጤና ኤክስቴንሽን ሙያተኞቻችን አማካኝነት ትምህርቱ ይሰጣል። በተጨማሪም ደግሞ በሴቶች አደረጃጀት ደግሞ የማህበረሰብ ውይይት የምንለው ነገር አለ። ይህ የማህበረሰብ ውይይት ማለት በተደራጁ ሴቶች መካከል ያው ውይይቶች ይደረጋሉ። ሴቶች እርስ በርስ ቫይረሱ እንዴት እንደሚከላከሉ ይወያያሉ። አብሮ ከውይይቱ ላይ ደግሞ በቫይረሱ የተያዙ ሴቶችም አብሮ ልምዳቸውን ያካፍላሉ። እንዴት ሌሎቹ መጠበቅ እንዲችሉ፣ በእኔ የደረሰ ነገር እንዳይደርስባችሁ በማለት ያው መማማር ፕሮግራምም አለ እና በዚህም ያው የተለያዩ ስራዎችን እየሰራን እንገኛለን። በተጨማሪም ደግሞ ያው ከቫይረሱ ጋር አንድም ልጅ እንዳይወለድ ነው አሁን አሁን ውስጥ አንዱ ስትራቴጂያችን ከቫይረሱ የሚወለድ ህፃን አንድም መኖር የለበትም ነው እና ማንኛውም ነፍሰ ጡር የሆነች እናት ሁሉ የኤችአይቪ ምርመራ ታደርጋለች። የኤችአይቪ ምርመራ ሳታደርግ የምትወልድ እናት የለችም እና ምርመራ ሲያደርጉ እናቶች ያው ቫይረሱ ከተገኘባቸው ቅድመ መከላከያ መድኃኒት ይወስዳሉ። ያው ልጆቻቸው ከቫይረሱ ነጻ ሆነው እንዲወለዱ እያደረግን እንገኛለን እና ይሄም አንዱ ስትራቴጂያችን ነው። ሌላው አሁን ይሄንን የኤችአይቪ ስርጭት ስራ በጤና ጥበቃ ብቻ የሚሰራ ስራ አይደለም። ሌሎችም አጋር አካላት መስራት መቻል አለባቸው። ምክንያቱም ኤችአይቪ ኤድስ ቅድም እንዳልኩት በጣም ጫናው አገራዊ ጫና በጣም ከፍተኛ ነው። ማህበራዊ ቀውስ ያመጣል እና ኢኮኖሚያዊ ቀውስ ያመጣል። ስለዚህ ይህንን ስራ መስራት ያለበት ጤና ጥበቃ ብቻ ሳይሆን ሌሎችም አጋር አካላት በሙሉ ቫይረሱን ወይም ስርጭቱን ለመከላከል የየድርሻቸውን መወጣት አለባቸው የሚል ነገር አለኝ። በተለይ ደግሞ ከመንግስታዊ ድርጅቶች ወይም ከመንግስታዊ አካላት በተጨማሪ እነዚህ መንግስታዊ ያልሆኑ ድርጅቶች አሉ። በተለይ አሁን ኤችአይቪ ኤድስን ለመከላከል ዋነኛ ተግባራቸው አድርጎ እየሰሩ ያሉ ድርጅቶችም አሉ። እንደዚሁ ሌሎችም በሙሉ ኤችአይቪ ኤድስን ለመከላከል በጣም ከፍተኛውን ስራ መስራት አለባቸው የሚል ነገር አለኝ።
የጎንደር ከተማ አስተዳደር ጤና መምሪያ የኤችአይቪ ኤድስ መከላከያና መቆጣጠሪያ ማስተባበሪያ ዋና የስራ ሂደት ኤችአይቪ ኤድስን በመከላከል ብሎም በመቆጣጠር ዙሪያ በርካታ ተግባራትን በማከናወን ላይ ይገኛል። ካከናወናቸው ዋና ዋና ተግባራት መካከል በዓለም ምግብ ፕሮግራም የከተሞች የኤችአይቪ ኤድስ ፕሮግራም የሚታገዘው የድጋፍና እንክብካቤ ፕሮግራም አንዱ ነው። የዓለም ምግብ ፕሮግራም የከተማ ኤችአይቪ ኤድስ ምግብ ዋስትና ፕሮጀክት ዓላማዎቹ ምን ምን ናቸው? ፕሮጀክቱ መቼ ተጀመረ? ተጠቃሚዎቹስ እነማን ናቸው? የሚሉ ጥያቄዎችን በጎንደር ከተማ አስተዳደር ጤና መምሪያ ኤችአይቪ ኤድስ መከላከያና መቆጣጠሪያ ማስተባበሪያ ዋና የስራ ሂደት አስተባባሪ ወይዘሮ ዘነበወርቅ ንጋቱ ለጠየቅናቸው ጥያቄ የሚከተሉትን ማብራሪያ ሰጥተውናል።
እንግዲህ በከተማችን ኤችአይቪ ኤድስን ለመከላከልና ለመቆጣጠር ዘርፈ ብዙ ተግባራቶች ይከናወናሉ። ይህንም ስንል እንግዲህ ዘርፈ ብዙ ኤችአይቪ ኤድስን ለመከላከል በተለይ በአሁኑ ሰዓት MARPs ወይም ደግሞ ይበልጥ ተጋላጭ ህብረተሰብ የምንላቸው አሉ። እነዚህ ተጋላጭ ህብረተሰብ የምንላቸው ቫይረሱ በደማቸው ውስጥ ያሉ የዩኒቨርሲቲ ተማሪዎች፣ ኮሌጆች፣ ሴተኛ አዳሪዎች ያው ቫይረሱ በደማቸው ውስጥ ያሉ ዋናዎቹ ብለን እንይዝና ከነዚህ ውስጥ ረጅም ተጓዥ መንገድ ተጓዥ ሹፌሮች፣ መለዮ ለባሾች አሉ እና ይሄን ብለን እንግዲህ በከተማችን ውስጥ ዋናው በዓለም ምግብ ፕሮግራም የተሰሩ ተግባራቶች አሉ። እነዚህም የኤችአይቪ ኤድስን ለመከላከልና ለመቆጣጠር የምንሰራቸው ተግባራቶች ከአጋር ድርጅቶች ጋር፣ ሴክተሮች ጋር፣ ክፍለ ከተሞች ጋር ሰፊ ስራዎችን እንሰራለን። ከማህበራት ጋር፣ ክበባቶች ጋር ሰፊ ስራዎችን እንሰራለን። ይህም ብለን እንግዲህ ከአጋር ድርጅቶች ጋር ከሚሰሩ ተግባራቶች ውስጥ አንዱ ደግሞ በከተማችን እየተሰራ ያለ የዓለም ምግብ ፕሮግራም አለ። በዓለም ምግብ ፕሮግራም የሚሰሩ ተግባራቶቻችን አንዱ እንግዲህ በከተማችን ውስጥ ላሉ ለ4450 ህጻናቶች ለአራተኛ ዙር ማለት ነው፣ በሶስት ዙር 600፣ የአሁነኛው 250፣ በጥቅሉ 850 ቫይረሱ በደማቸው ውስጥ ያሉ በኢኮኖሚ ማጠናከሪያ፣ እንደገና ደግሞ 80 እናቶች እስከ 360 ቤተሰቦቻቸው ድረስ የዓለም ባለም ምግብ ፕሮግራም ታቅፈው የምግብ ድጋፍ ይደረጋል። እንግዲህ ከመንግስት መዋቅሩ ጋር በመቀናጀት እና በመከላከል መስራት መሰረት ያደረገ መዋቅር አደረጃጀቶችን ጀምሮ እስከ ግለሰቦች ድረስ እንሰራለን። ይሄንን ስንሰራ የግንዛቤ መፍጠር፣ የሕክምና አገልግሎት መስጠት፣ የድጋፍና ክብካቤ ተግባራትን ማከናወን፣ በአደረጃጀት ላይ ደግሞ የአቅምን ማሳደግ የመሳሰሉ ዋና ዋና ተግባራቶችን አስተዋጽኦ እያደረግን ቆይተናል። በአሁኑ ሰዓት ደግሞ የመንግስታዊ ያልሆኑ ድርጅቶች ውስጥ እንቅስቃሴ ያንቀሳቅሳሉ። በእነዚህ ውስጥም ሲቪክስ ማህበራትና አጋር አካላት ጋር አጠናክረን እየሰራን እንገኛለን። እንግዲህ ቫይረሱ በደማቸው ውስጥ ያሉ ማህበራት በከተማችን ሶስት አሉ። ፍሬ ህይወት ቁጥር 1 ጎንደር ከተማ ይገኛል። ቁጥር 2 ጸዳ ከተማ ይገኛል። ሌላ የመኖር ጥበብ አዘዞ ከተማ ይገኛል። ሶስተኛ ወጋገን ቫይረሱ በደማቸው ውስጥ ያሉ ሴቶች ማህበር አለ።
ይሄ ነው። እነዚህ አሉ። በእነዚህ ውስጥ ነው እንግዲህ የዓለም ምግብ ፕሮግራም ተግባራትን ስንመለመል ፍትሐዊነት ያለው ስራ ለመስራት እነሱን ጭምር ማዕከል ያደረገ ስራዎችን እንሰራለን። ይህን ነው እና ይህንንና እንግዲህ ቫይረሱ በደማቸው ውስጥ ያሉ ወገኖችን ምልመላው እንዴት ይመስላል፣ የህጻናት የምግብ ድጋፍ አሰጣጡስ ምን ይመስላል ብለን ስናይ ፍትሐዊነቱን ለመጠበቅ የምንሰራቸው ስራዎች አሉ። አመላመሉ መሰረት ያደረገ እንግዲህ ይህን የዓለም ምግብ ፕሮግራም ለመሰረት አድርገን ስንሰራ steering ኮሚቴ የምንለው ወይም ደግሞ ስራ አስፈጻሚ ኮሚቴ አለው። ተግባራቱን ሲጀመር ጀምሮ ከአመላመል ጀምሮ እስከ ተግባራት ድረስ በኢኮኖሚ ማጠናከሪያ ስልጠናው ምን ይመስላል፣ እንደገናም ደግሞ ተግባራቶች ምን ይመስላል እስከ ክፍለ ከተማ ድረስ ወስዶ ሄዶ የሚደግፍ 11 የሆኑ የሴክተር መስሪያ ቤቶች አሉ። ከነዚህ ውስጥ ያው እኛ እንደ ጤና ብንሆንም ሰብሳቢዎቹ ብንሆንም ኮሚኒኬሽን፣ ገንዘብና ኢኮኖሚ፣ ማህበራት፣ ንግድ ከንግድ ትስስሩ ጋራ የንግድ ትስስር አለን። እንደገና ማህበራትም ደግሞ ከምግብ አቅርቦቱ ጋራ ከዩኒየኑ ጋራ ምን ይመስላል። Specially በዚህ አጋጣሚ ደግሞ ገንዘብና ኢኮኖሚን ላመሰግን የምፈልገው የምግብ አቅርቦቱ እንኳ በጀቱ ካለ ምግብ ፕሮግራም ሲዘገይ ገንዘብና ኢኮኖሚ በአቅርቦት በብድር ገንዘብ ሰጥቶ ህጻናት እንዳይራቡ፣ ቫይረሱ በደማቸው ውስጥ ያሉ እንዳይቸገሩ፣ ነፍሰ ጡር እናቶች ከምግብ እጥረት እንዳያጋጥማቸው እየተሰራ ያለበት ሁኔታ አለ።
በጎንደር ከተማ አስተዳደር ጤና መምሪያ የኤችአይቪ ኤድስ መከላከያና መቆጣጠሪያ ማስተባበሪያ ዋና የስራ ሂደት ከዓለም ምግብ ፕሮግራም ጋር በመቀናጀት የተለያዩ የድጋፍና እንክብካቤ የገቢ ማጠናከሪያ ተግባራትን እያከናወኑ ይገኛሉ።
በዚህ በከተማ አስተዳደራችን የዓለም ምግብ ፕሮግራም በፕሮጀክትነት የከተማ አስተዳደር ፈጻሚ በመሆን ላለፉት 3 ዓመት አካባቢ ቫይረሱ በደማቸው ላሉ የህብረተሰብ ክፍሎች ልዩ ልዩ ድጋፍ እያደረገ የቆየበት ሁኔታ ነው ያለው። ከዚህ ውስጥ እንግዲህ አንደኛውና ዋናው የኢኮኖሚ ማጠናከሪያ ፕሮግራም ነው። በዚህ የኢኮኖሚ ማጠናከሪያ ወደ 856 የሚደርሱ ቫይረሱ በደማቸው ውስጥ ያሉ የህብረተሰብ ክፍሎች ተሳታፊ ሆነዋል። እነዚህ ወገኖች በአጠቃላይ ከ37 ቡድን በላይ ተደራጅተው በ15 ቀን አንድ ቀን እየተገናኙ ቁጠባ የሚቆጥቡበት እድል ተፈጥሯል። ከቁጠባም ባሻገር የተለያዩ ስልጠናዎች ከማደራጀት ጀምሮ የተለያዩ ስልጠናዎች እየተሰጣቸው ያለበት ሁኔታ ነው ያለው። የንግድ ክህሎት ስልጠና ይወስዳሉ። የአደረጃጀት ስልጠና ይወስዳሉ። ከዛም በተጨማሪ ደግሞ የሙያ ስልጠናዎች በተለያየ በምግብ ዝግጅት ሊሆን ይችላል፣ በእንስሳት ማድለብ፣ እርባታ በመሳሰሉ ዙሪያዎች የተለያዩ ስልጠናዎች ከተለያዩ አጋር አካላት ጋር በመሆን ይሰጣል። የከተማ አስተዳደሩ የአነስተኛ ኢንተርፕራይዞች ልማት መምሪያም የቴክኒክና ሙያ ኮሌጅም ጋር በመቀናጀት ልዩ ልዩ ስልጠናዎች ይሰጣሉ። እንግዲህ እነዚህ ቆጣቢዎቻችን በአብዛኛው ሁሉም ቫይረስ በደማቸው ያለ እንደመሆኑ መጠን የመድኃኒት ቁርኝታቸውን፣ የኢኮኖሚያቸውን ከፍ የማድረግ የመሳሰሉ ዙሪያዎች ላይ ውይይት ያደርጋሉ በየ15 ቀኑ።
የፕሮጀክቱ ውጤታማነት outcome ኦቹ ወይም ስኬቶቹ በሚታዩበት ጊዜ አንደኛ የኤችአይቪ ኤድስ ስርጭት በቀጥታ zero transmission ላይ የደረሰበት ነገር ነው ያለው። ይሄ አንድ ትልቅ ስኬት ተብሎ ነው የሚወሰደው። ሁለተኛ የምግብ ክፍተታቸው ደግሞ ተሸፍኖላቸዋል ብሎ መውሰድ የሚቻልበት ነገር አለ። ሌላው ህጻናት እንደገለጽኩት ከትምህርት ክትትል አኳያ drop out rate ሲወሰድ አሁን የማቋረጥ መጠን ከ0.2 እስከ ከ0.02 እስከ 0.03% ነው እስካሁን ያለው እንትን እና ይሄ ደግሞ ከከተማችን ካለው drop out rate ጋር ሲወሰድ በጣም ጥሩ ደረጃ የሚባል ነገር ነው ያለው። እና ሌላውም ተግባር እናቶች በኤችአይቪ ዙሪያ ሰፊ ግንዛቤ ይወስዳሉ። የኛ የበጎ ፈቃደኞች አሉ እዚህ የሚያገለግሉት በየክፍለ ከተማው። እነዚህ በጎ ፈቃደኝነት በየሳምንቱ ግንዛቤ ለማስጨበጥ ከእናቶች ጋር ሰፊ ውይይት ያካሂዳሉ። ከዚህ አንጻር እናቶች በአመጋገብ ስርዓታቸው ላይ፣ ንጽህና በመጠበቅ ረገድ ላይ፣ የመድኃኒት ቁርኝት ART adherence የምንለው ጥሩ ደረጃ ላይ የሚገኙ ነገር ናቸው። ሌላው በተጓዳኝ ከኢኮኖሚ ማጠናከሪያ ጋር እየተሰራ ባለው ስራ እሱም አንድ ትልቅ አበረታች ነገር ነው። እናቶች ገና እዚህ ፕሮግራም ላይ PMC ላይ እያሉ የቁጠባ ባህልን አዳብረው ይቆያሉ። በቁጠባ ባህላቸው አማካኝነት የእርስ በርሳቸው ግንኙነት፣ ማህበራዊ መደጋገፋቸው ይሄ በጣም ደስ ያሰኛል። ከዚህ ፕሮግራም በኋላ ደግሞ ያው የ2 ዓመት ቆይታቸው ሲጠናቀቅ በቀጥታ በእኛ ፕሮጀክት ስር ወዳለው ወደ ኢኮኖሚ ማጠናከሪያ ፕሮግራም shift ይደረጋሉ። ከዛ በኋላ የተስተካከለ ኑሮ፣ የተሻሻለ ኑሮ እየኖሩ ያለበት ሁኔታ ነው ያለውና ይህ ሁሉ በጣም የሚያስደስተን ተግባር ነው ብዬ መውሰድ እፈልጋለሁ።
የተገኙ ለውጦችን ስናይ ሁሉም በማለት ይቻላል እነዚህ ቆጣቢዎቻችን በስራ ላይ ያሉበት ሁኔታ ነው ያለው። ስራ ያልጀመረ የለም። ሁሉም አነሰም በዛም የተለያዩ ስራዎች የመስራት እድሎች አግኝተዋል። ከዛም በተጨማሪ ደግሞ የቁጠባ ልማዳቸው ከፍ እንዲል አድርጓል። በአሁኑ ሰዓት ማንም የቁጠባ አባል የሆነ ሰው 5 ሳንቲም ያለ አግባብ እንዳትወጣ ጥረት እያደረጉ ወደ ቁጠባ የገቡበት ሁኔታ ነው ያለው። ከቁጠባም አልፎ ተበድሮ መስራት ራሱ በጣም ጨለማ የሚመስላቸው ሰዎች ብድር ወስደው ስራ መስራት የቻሉበት ሁኔታ ነው ያለው። ብድርን መመለስ የቻሉበት ሁኔታ ነው ያለው። ይሄ የተገኙ ለውጦች በጥሩ ሁኔታዎች የምናይበት ነው። ከዛም በተጨማሪ በአሁኑ ሰዓት የተረጅነት አስተሳሰባቸው በውስጣቸው ሙሉ በሙሉ ጠፍቷል ማለት በሚቻልበት ሁኔታ ላይ ናቸው። ምክንያቱም እንዴት ገንዘብ እንደሚቆጠብ አዩት። ከዛም አልፎ ደግሞ ብድር እንዴት እንደሚገኝ አወቁ። ሰርቶ ደግሞ እንዴት መመለስ እንዳለብን የሚለውን ነገር ወሰዱ። አሁን የሰጠናቸውን ከራሳቸው ቁጠባ በተጨማሪ የሰጠናቸውን matching fund ም በብድር እየወሰዱ እየመለሱ ስራቸውን ከፍተኛ ደረጃ ያደረሱ ሰዎች አሉ። ስለዚህ እነዚህ ነገሮች የውጤት መገለጫዎች ናቸው። ከራሳቸውም አልፎ ልጆቻቸውን ያስተማሩ፣ ለከፍተኛ ትምህርት ያበቁ፣ እየተንከባከቡ እያሳደጉ ያሉበት ሁኔታ ነው ያለው እና ይሄ ውጤቱ ፕሮጀክቱ ያመጣው ውጤት ነው ብለን መውሰድ እንችላለን። ሌላው ከዚሁ ከዓለም ምግብ ፕሮግራም ጋር ተያይዞ በቁጠባ የተደራጁት ቡድኖች የጸረ HIV መድኃኒት ቁርኝታቸው እጅግ በጣም በአንድም ሰው ማለት ይቻላል ከዚህ አይነት ችግር የተገኙበት ሁኔታ የለም። ሁሉም ማለት በሚቻልበት ሁኔታ ጥሩ የሆነ የመድኃኒት አወሳሰድ፣ ጥሩ የሆነ የራሳቸው የቤተሰብ ምጣኔ፣ የግል ንጽህና፣ የአመጋገብ ስርዓት ፈጥረው በለውጥ ላይ ያሉበት ሁኔታ ነው ያለው እና በአጠቃላይ በዚህ በዓለም ምግብ ፕሮግራም የተገኙ ውጤቶች በኢኮኖሚ ማጠናከሪያው ይህን ይመስላሉ።
የዓለም ምግብ ፕሮግራም በአማራ ክልል በሚገኙ አራት ከተሞች ላይ ይሰራል። ከእነዚህም አራት ከተሞች መካከል ጎንደር ከተማ አንዱ ሲሆን የከተማው የኤችአይቪ ኤድስ ተጋላጭነት እንዲሁም የኤችአይቪ ኤድስ በከተማው ነዋሪዎች የሚያስከትለውን አሉታዊ ተጽዕኖ ለማስወገድ ቅድሚያ በመስጠት በ2004 ዓ.ም ግንቦት ወር ፕሮጀክቱ ስራውን ጀምሯል። የከተማ አስተዳደሩ ፕሮግራምን በባለቤትነት እንዲከታተለው ከረጂ ድርጅቱ ከዓለም ምግብ ዋስ ፕሮግራም ጋር ተፈራርሟል። በጎንደር ከተማ ጤና መምሪያ ኃላፊ ሰብሳቢነት 9 የመንግስት ሴክተር መስሪያ ቤቶችን ያካተተ አንድ የስራ አስፈጻሚ ኮሚቴ ተደራጅቶ ፕሮጀክቱ ተግባራትን ሲያከናውንና ሲደግፍ ቆይቷል። ከስራ አስፈጻሚ ኮሚቴው መካከል የጎንደር ከተማ አስተዳደር የገንዘብና ኢኮኖሚ ልማት መምሪያ አቶ ጸጋዬ ይብቃ፣
በከተማ አስተዳደር ደረጃ የዓለም ምግብ ፕሮግራም ወይ ደግሞ WFP የሚባለው ፕሮግራም በከተማችን ላይ ሰፊ ስራ እየሰራ ነው ያለ። ይህንንም እንደ አንድ የበጀት አካል አድርገን ነው እየተጠቀምንበት ያለ ነው። ምክንያቱም ይህ ሀብት በቀጥታ የሚመጣ ለህዝቡ እንዲጠቀምበት በመሆኑ ከፍተኛ ትኩረት አድርገን ነው የምንሰራው። ከዚህ አኳያ በከተማችን ላይ እጅግ ሰፊ የሆኑ ስራዎች ነው የተሰሩት። አንዱ በተለይ በምግብ ፍጆታ ላይ ከፍተኛ የሆነ እጥረት ያለባቸውን፣ በጣም ዝቅተኛ ገቢ ያላቸውን በክፍለ ከተማና በከተማ አመራሩ steering ኮሚቴ በተቋቋመው ኮሚቴ መሰረት እየተመለመሉ ለእነዚህ ሰዎች የምግብ አልሚ ምግብ እንዲያገኙ ይደረጋል። ሁለተኛው ነገር ደግሞ ይሄ በዘላቂነት sustainable በሆነ መንገድ ለማስተካከል ይቻል ዘንድ በ economic strength በሚባል ፕሮግራም በማደራጀት ሀብት እንዲቆጥቡ በማድረግ በአክሲ በሁሉም ከተሞች በአክሲ እየተደራጁ almost ወደ 1.4 ሚሊዮን የሚሆን ሀብት ነው እየቆጠቡ ያሉት። ይህንም በኮሚቴያቸው አማካኝነት ሀብታቸውንም እስከ መከፋፈል ድረስ እየደረሱበት ሁኔታ ስላለ፣ ስለዚህ በርካታ ህዝብ በከተማችን ላይ ይህ የዓለም ባንክ ፕሮግራም ብዙ ችግር ፈቺ የሆነ ፕሮግራም ስለሆነ በዚህ ደረጃ ላይ ጥሩ ስራ እየሰራን ያለ ነው ብለን ነው እኛ የምንወስደው። ሌላው በተለይ በከተማችን ቫይረሱ በደማቸው ያለባቸውን የህብረተሰብ ክፍሎች ላይ አልሚ ምግብ እንዲወስዱ፣ መድኃኒትም በነፃ እንዲያገኙ፣ ይሄ መድኃኒት ደግሞ ያለምን መሸማቀቅ በነፃ በተለይ የ awareness creation ስራ በመስራት መድኃኒታቸውን እንዳያቋርጡ የስልጠና ፕሮግራም እያዘጋጀን even እስከ ክትትል ድረስ ማለት ነው። ማን የወሰደው ማን ያልወሰደው ጤናቸው ላይም ሌላ ተጽዕኖ እንዳይፈጠር check የማድረግ ስራም ይሰራል። ይሄ በየጊዜው የከተማ ደረጃ ላይ የተቋቋመው የ steering ኮሚቴ ነው ይሄ ነገር የሚከታተለውና በዚህ መልክ እየሰራን ያለውን ስራ በጣም መልካም ነገር ነው ብለን የምንወስደው።
የዓለም ምግብ ፕሮግራም ያበረከተው አስተዋጽኦ በከተማችን ቫይረሱ በደማቸው የሚኖሩባቸውን ወገኖች፣ በጣም በዝቅተኛ የኑሮ ደረጃ ያሉትን እነሱን በመደገፍ በገቢ ማስገኛ እንዲደራጁ የማድረግ ነገር ትልቅ አስተዋጽኦ አበርክቷል። ይህም ሲሆን በዘፈቀደ የሚሰራ ሳይሆን ከታች ጀምሮ እስከ ላይ የተዋቀረ ኮሚቴ አለው። በከተማ ደረጃ አስተባባሪ ኮሚቴ አለው። በክፍለ ከተማ ደረጃ ደግሞ እነዚህም በዝቅተኛ ኑሮ የሚኖሩ ወገኖችን፣ ያው ቫይረሱ በደማቸው ያለባቸውን ወገኖች፣ እነዚህን ወገኖች 3C ወይም የማህበረሰብ ድጋፍና እንክብካቤ ጥምረት የሚባል በሁሉም ክፍለ ከተማና ገጠር ቀበሌዎች የተቋቋመ አለ። ድጋፉ ግን የሚያጠነጥነው በ12ቱ ክፍለ ከተማና በአንድ ሳተላይት ቀበሌ ነው። ስለዚህ በእነዚህ ደረጃ CC ው ወይም የማህበረሰብ ድጋፍና እንክብካቤ ጥምረት በተጨባጭ ችግር ያለባቸውን ለይቶ መልምሎ ወደኛ ይልካል። የከተማ አስተባባሪ ኮሚቴው ደግሞ እነዚህን ሰዎች በአግባብ ተመልምለዋል ወይ የሚለውን ያይና ያጸድቃል። ካጸደቀ በኋላ ወደ ዓለም ምግብ ፕሮግራም የሚረዱበት ሁኔታ ይመቻቻል። ይህም ሲሆን በመጀመሪያ ደረጃ ችግር ላለባቸው እስከ 6 ወር የምግብ ድጋፍ በዚህ በራስ አገዝ ቁጠባው የታቀፉትም ማለት ነው። ትልቁ target ኡ በገቢ ማስገኛ እንዲደራጁና ራሳቸው እንዲለውጡ እንዲችሉ ማድረግ ነው። ከዚህ ጋር ተያይዞ የገንዘብ ቁጠባና ብድር ማለት ነው። በራሳቸው ራስ አገዝ እርስ በራሳቸው ተደራጅተው በየክፍለ ከተማው ተደራጅተው የሚቆጥቡት ገንዘብ አለ። ይህን ገንዘብ እየቆጠቡ በየአመት ትርፍ ላይ ክፍፍል ያደርጋሉ። ማለት በየአመቱ በቆጠቡት ልክ ይከፋፈላሉ። ይሄን እንደዚህ እያደረጉ ለ3 ተከታታይ አመታት ቁጠባ ይቆጥባሉ። ይህን ቁጠባ ከቆጠቡ በኋላ ውጤታማ መሆናቸው ታይቶ በ Global Fund ያ ገንዘብ ከወለድ ነጻ ሆኖ በብድር ይተላለፍላቸዋል። ያም በአግባቡ የመለሱ ይመረቃሉ፣ ሰልጥነው ማለት ነው። የተለያዩ ድጋፍ technical የሆነ ድጋፍ ይደረግላቸዋል። የክህሎት ስልጠና ይሰጣቸዋል። በገቢ ማስገኛ የንግድ ክህሎት ስልጠና ይሰጣቸዋል። ይሄ በምግብ ዝግጅት፣ በእንስሳት እርባታ በመሳሰሉት ስልጠና ከተሰጣቸው በኋላ ይመረቃሉ። ከተመረቁ በኋላ ለእያንዳንዳቸው 7-7 ሺህ ብር ይባረክላቸዋል። በዚህ ደረጃ አሁን በርካታ ወገኖች ተጠቃሚ ሆነዋል። ለምሳሌ አሁን በመጀመሪያው ዙር 200 በዚህ እንትን ያሉ በዚህኛው ማለት እንዲደራጁ ከተደረጉት 200ዎቹ ኮታ ተሰጠ፣ 200 ተመለመሉ፣ 191ዱ ተመረቁ። 9 በተለያየ በሞትም በተለያየ ምክንያት ቀሩ። እነዚህ ግን በ9 እንትን ተደራጅተው በ9 አደረጃጀት ተደራጅተው እነሱ አሁን እያንዳንዳቸው 7-7 ሺህ ብር 1.4 ሚሊዮን ብር ቀጥታ ተባርኮላቸው እነሱም በስራ ገብተው እየሰሩ ያሉበት ሁኔታ አለ። ሁለተኛ ዙርም ኮታ 200 ነው። አጠቃላይ እስከ መጨረሻ የተጓዙት 200 ናቸው። ከሰለጠኑ በኋላ እነዚህም አሁንም 7-7 ሺህ ብር ተባርኮላቸው 1.4 ሚሊዮን ብር ተባርኮላቸው አሁን እነሱ በስራ የገቡበት ሁኔታ ነው ያለው። ሶስተኛ ዙሮች አሁን እየሰለጠኑ ነው ያሉ። አራተኛ ዙሮች ግን በ block account ገብቶላቸዋል ገንዘቡ። ወደ ብድር ለመውሰድ ግን ገና በሂደት ላይ ያሉበት ሁኔታ ነው ያለውና የዓለም ምግብ ፕሮግራም በከተማችን ላይ ከፍተኛ የሆነ ስራ እየሰራ ያለበት ሁኔታ ነው ያለው።
የዓለም ምግብ ፕሮግራም የፕሮጀክቱን አፈጻጸም ከአደረጃጀት ጀምሮ ያሉትን ተግባራት በከተማ አስተዳደሩ ጋር በመቀናጀት የሰው ኃይል፣ የቁሳቁስ፣ የገንዘብና ሌሎች የማስፈጸሚያ ማኑዋሎችን፣ ዶክመንቶችን በማዘጋጀት ፕሮጀክቱ ዓላማውን እንዲያሳካ በቅርብ ርቀት የፈጻሚነትና የአጋርነት ኃላፊነታቸውን ተወጥተዋል። በኤችአይቪ ኤድስ መከላከያና መቆጣጠሪያ ዋና የስራ ሂደት ፈጻሚነት በአናብካን ኢትዮጵያ በተባለ ሀገር በቀል ግብረሰናይ ድርጅት የሚፈጸመው የኮከብ ብርሃን ፕሮጀክት ለፕሮግራሙ ስኬት የየራሳቸውን ድርሻ ተወጥተዋል።
በዋናነት ግን የዩኤስአይድ እና ፓክት በሚለግሱት ገንዘብ የኮከብ ብርሃን የሚባል ፕሮጀክት እየተገበርን ሲገኝ እዚህ ከጎንደር ከተማ ውስጥ 7749 ልጆች ይገኛሉ። ከእነዚህም ውስጥ 4450ው WFP በሀብኮ አማካኝነት በየወሩ የምግብ ድጋፍ የሚያደርግላቸው ናቸው። የምግብ ድጋፉም እንደ ፉርኖ ዱቄት፣ ዘይትና ምስር ክክ የመሳሰሉ ሲሆኑ በየወሩ ያገኛሉ። በዚህ አንጻር የኮከብ ብርሃን ተጠቃሚ ከሆኑት ልጆች ውስጥ እና የምግብ ድጋፍ ከሚያገኙት 4450ዎች ውስጥ 93%ቱ ተማሪዎች ናቸው። ትምህርታቸውንም እንዲከታተሉ ትልቅ ድጋፍ ያደረገው አንዱ የዚህ የ WFP የምግብ ፕሮግራም በየወሩ የሚያገኙት ምግብ ሲሆን፣ በተጨማሪ ደግሞ ከፓክት ጋር የምንሰራ የኮከብ ብርሃን ፕሮጀክት ሌሎች ሰባት component ላይ የትምህርት ቁሳቁስም ሆነ ሌሎች የጤና፣ የኢኮኖሚ ማጠናከሪያ የመሳሰሉትን ድጋፎች እያደረገ የልጆችን ሕይወት እና የወላጆችን ሕይወት የተቃና አድርጎታል። እንግዲህ ይህ ከ WFP ጋር የምንሰራው፣ ከዓለም ምግብ ፕሮግራም ጋር የምንሰራው ፕሮግራም ደግሞ በዋናነት በሀብኮ ይያዝ እንጂ የአንብካን ኢትዮጵያ የ steering ኮሚቴም አባል ሆኖ ሌሎች ስራዎችንም ቢሆን አብሮ እየተከታተለና እየደገፈ የሚገኝ መሆኑን ማረጋገጥ እፈልጋለሁ። ከዚህ በተጨማሪ ለወደፊቱስ ምን ይሁን የሚለው ነገር ላይ ስንመጣ WFP ወይም የዓለም ፕሮግራም ከያዘው አንዱ ስትራቴጂ ውስጥ ወላጆችን በኢኮኖሚ ማጠናከሪያ ውስጥ አስገብቶ የራሳቸው ገቢ ኑሯቸው ልጆቻቸውን በራሳቸው ገቢ እንዲያስተዳድሩ ማድረግ ነው። ይሄ በጣም የሚፈለግና መንግስትም የሚደግፈው ሲሆን የኮከብ ብርሃንም ይህን ፕሮግራም በሌላ መልኩ ያካሂዳል። በቁጠባና ብድር ቡድን ከ1000 በላይ ወላጆችን አደራጅቶ ተጠቃሚ የሆነ ነው ያደረገ። ስለዚህ የኮከብ ብርሃን የሚሆን የዓለም ምግብ ፕሮግራም በዚህኛው ስልጠና ሰጥቶ የገቢ ማስገኛ ስራ ውስጥ ወላጆቹን አስገብቶ የራሳቸውን ገቢ እያገኙ የራሳቸውንም ይሁን የልጆቻቸውንም አጠቃላይ ወጪ እየሸፈኑ የተሻለ ሕይወት እንዲፈጥሩ ማድረጉ የተሻለ ነው ብዬ አስባለሁ እና እዚህ ላይ ትኩረት እንዲሰጠው ሰፋ አድርጎ እንዲሰራ እፈልጋለሁ።
የፕሮግራሙ ውጤታማነት በስኬት ለማከናወን አራት ቫይረሱ በደማቸው ያለባቸው ማህበራት ተሳትፈዋል። ከተሳተፉት ማህበራት መካከል ፍሬ ሕይወት፣ ወገን፣ መኖር ጥበብና ፍሬ ሕይወት ቁጥር 2 ማህበራት ናቸው። የማህበራቱ አባላትም ተጠቃሚነት፣ ተሳትፎ ያመጣው ለውጥና የፕሮጀክቱን ቀጣይነት በተመለከተ የማህበራት አመራሮች የሚከተሉትን አስተያየት ሰጥተውናል።
በዚህ በኢኮኖሚ ማጠናከሪያ በዓለም የምግብ ፕሮግራም እየተሰራ ያለው ስራ ትልቅ ስራ ነው ሆኖ እያየ ነው ያለ። ሲጀመር ያው አመላመሉ ላይም ጀምሮ ኮታው የሚሰጠኝ ነበር። አዞ የመኖር ጥበብ አለ፣ ቫይረስ በደማቸው ያለ ጸዳ አንድ ማህበር አለ፣ ሴቶች ወጋገን ማህበር አለ እና ዋናው ፍሬ ማህበር አለ። ለእነዚህ ኮታ ይሰጣል። ይሄ ኮታ በዚህ ኮታ መሰረት ምልመላውን እናካሄዳለን። ከዛ ባለፈ ከጤና ጣቢያና ከሆስፒታሎች በተለይ በዚህ በፕላን ፕሌስ ሲጠቀሙ የነበሩ እዛ graduate የተባሉ እና የሚያጠቡ እናቶች እዛ እንዲመጡ ይደረጋል። ከዛ በኋላ ተመልምለው መጥተው ኮሚቴው ካጸደቃቸው በኋላ እኛ ብቻ አይደለም አጽድቀን የምንልካቸው፣ ከኛ ከመለመለ በኋላ በየቀበሌው ያለ የማህበረሰብ ድጋፍና እንክብካቤ ነው እንዲያጸድቃቸው የሚደረገው። ካጸደቃቸው በኋላ ሄደው ስልጠናውን ይወስዳሉ። ከዛ በኋላ ቁጠባ ይጀምራሉ። እዛ ቁጠባ ላይ ትልቁ ነገር ምንድነው? በተለይ ቫይረሱ በደማቸው ላለ ሰዎች ጥቅሙ በየ15 ቀኑ ሲገናኙ ቁጠባን ብቻ አይደለም የሚማሩት፣ አመጋገባቸውን ይማራሉ፣ ስነ ተዋልዶ ላይ ይወያያሉ፣ ንጽህናቸውን በተመለከተ ይወያያሉ፣ መድኃኒቱ ላይ ውይይት ያደርጋሉ እና ማህበራዊ ኑሯቸው ሁላ የተጠናከረ ይሆናል። ችግር ሲያጋጥማቸው እንኳን ያን ችግር በጋራ ሄደው የሚፈቱበት፣ አንድ የማህበር የቡድኑ አባላት እንኳን ታሞም ሆነ በተለያየ ምክንያት ሲቀር ለምን ቀረ፣ ምንድነው የቀረበት ብለው እዛው ሄደው ድረስ ቤቱ ድረስ የመጠየቅ፣ የወለደች እህታቸው ስትኖር ሄደው ጥየቃ እስከ ማድረግ ድረስ ይካሄዳልና ጥሩ ስራዎች ነው የሚሰሩ። በዛ ላይ እኛ አንድ ተጨማሪ የምንሰራው ስራ ከግሎባል የተወሰነ የምናገኛት በጀት አለ። የሻይ ቡና እናዘጋጃለን እኛ በየወሩ እና የእኛ በጎ ፈቃደኞች አሉ፣ ወደ 47 የሚሆኑ የበጎ ፈቃድ አገልግሎት የሚሰሩ፣ እነዛ ትምህርት ይሰጣሉ። እንዳልኩ በተለይ የጸረ HIV መድኃኒት ሕክምናውና ቁርኝቱን ለማጠናከር የሚደረገውን ስራ እኒህ በጎ ፈቃደኞች እየተገኙ በየ15 ቀኑ ውይይት ያደርጋሉ። በየ30 ቀኑ ሻይ ቡና እኛ እናዘጋጃለን፣ ለስላሳ እናዘጋጅላቸዋለን። በዛ ውይይቱ ጠንክሮ እየተካሄደ ነው ያለ። እሱን እያጠናከርን እኛም እየሰራ ነው ያለ እና እስካሁን ያለው ነገር ጥሩ ነው። ፕሮግራሙ ጥሩ ነው። እንዲያውም አሁን መሀል ላይ አጋጥሞን የነበረው ከተለያዩ ዶነሮች ጋር ተያይዞ የገቢ ማስገኛ ሌሎች ስልጠናዎቹ ባልነበሩበት ሰዓት አሁን የዓለም የምግብ ፕሮግራም መኖሩ ብዙ ሰውን አስታግሶ ያለ። እስካሁን የተካሄደው እንኳን ወደ አራት ዙር ሲካሄድ በርካታ ሰዎችን አቅፏል። በዚህም ብዙ ተጠቃሚዎች ሆነዋል። የተሻለ ስራ እየሰሩ ያሉ፣ አሁን ከራሳቸው አልፈው ቤተሰቦቻቸውን እየመገቡ ያሉ፣ ሀብት እየፈጠሩ ያሉ ሰዎች አሉና ጥሩ ነውና ይሄ ነገር ተጠናክሮ ቢቀጥል፣ በተለይ አሁን የመከላከሉን ስራ እየሰራ ነው ያለው፣ የኤችአይቪ የመከላከሉን ስራ ለማጠናከር ትልቅ አቅም ሆኖ ነው ያለው ይሄ ፕሮግራም ነውና ተጠናክሮ ቢቀጥል ጥሩ ነው። ምናልባት steering ኮሚቴ የሚባል አለና ይህን እንትን የሚከታተለው እሱ ተጠናክሮ ስራዎችን እስከታች ወርዶ እየገመገመ እያስተባበረ ቢሰራ። አሁን እዛ ላይ የምናየው አንዳንድ ችግሮች ምንድን ናቸው? ከስራ ቦታ ጋር ተያይዞ ክፍለ ከተማዎች ላይ ብሩን ያገኛሉ፣ ስልጠናውን አግኝተው ከሄዱ በኋላ ክፍለ ከተማዎች ላይ የመስሪያ ቦታ ችግሮች ያጋጥማልና እሱን ነገር ደግሞ እንዳስተዳደር እያዩ ቦታዎች ቢመቻቹላቸው የቀጣይ ህይወታቸው የተሻለ እንዲሆን ስራው ቢተሳሰር ከነሱ ጋር የሚል ነገር ነው ያለን።
ያ በጣም ደስታ ተሰምቶኛል። ያው ያሳተፍኳቸውም 285 ሰዎች ካሉት 237ቱን ሰዎች ለዓለም ምግብ ፕሮግራም ተሳትፈው እየቆጠቡና ደስተኛ ሆነው እንዲኖሩ በጣም ጥሩ እንትን አላቸው። እዚህ ላይ ያው የ15 ቀኑ ነው የሚቆጠቡት። የሚቆጠቡትንም እንደ ኃላፊነት ቢሮአችን ቢሮ በሚከፈትበት ጊዜ ቢሮ እየከፈትን እንትን እንላቸዋለን። እንዴት እንደሚሄዱ የቁጥጥርና ክትትል ስራችን እያጠናከርን እናያለን። እነሱንም ወደ ቦታቸው በጉብኝት በምንሄድበት ጊዜ ደህና የተለወጡና ገንዘብ እያገኙ የተሻለ ነገር እያገኙና ከነበራቸው ገንዘብ ላይም እየጨመሩ ደህና እድገት እያገኙ ተለውጠው ያገኘናቸው እንትኖች አሉ፣ ያገኘናቸው ስራዎች አሉ። ሌላ በመድኃኒት ቁርኝት ጋር ያለው እንትንም ደህና ምግብ ሲመገቡ፣ ደህና ምግብ ሲበሉ፣ ደህና ሲጠጡ፣ ደህና ነገር ሲሉ አሁን እየተሻላቸውና የሰውነታቸው በ100% የሰውነታቸው በምናይበት ጊዜ ቅድም ተነበራቸውና አሁን ያላቸው እንትን ሰውነታቸው ቀይሮ ደስ የሚል አኗኗር እየኖሩ እናያቸዋለን። ምልመላና መረጣው ያው እኛ በማህበር ኮሚቴ አለን። በማህበር ኮሚቴ እንመለምላለን። ከዛ በኋላ የጥምረት ኮሚቴ የሚባል የክፍለ ከተማ የጥምረት ኮሚቴ አለ። ከጥምረት ኮሚቴው አንዱ አባል እኔ ነኝ። አብረን ሂደን እናቀርባቸዋለን። እነዚህ ድግግሞሽ እንዳይኖርና በተለያየ መንገድ በክፍለ ከተማውም በሌላም ድግግሞሽ በሴቶችና ህጻናትም ድግግሞሽ እንዳይኖር የሴቶችና ህጻናትም የክፍለ ከተማው ክፍለ ከተማው ሴቶችና ህጻናት ማህበርም የሴቶች ጉዳይም አብረን የጥምረቱ አባል እስከሆነ ድረስ እነሱም አብረን ነው የምንገመግመው። ገምግመን የሚያልፈውን ሰው ድግግሞሽ ያለበትን እንዳይገባ እንከለክላለን። ድግግሞሽ የሌለበትን እናሳልፋለን። በዚህ ላይ ደህና እንትን እየሄድን ነው ያለው። በጣም ጥሩ ነው። በጣም ጥሩ ነው። ተጠቃሚነታቸው በጣም ደስ ይላል። አንደኛ ለእኛ ለራሱ እነሱ እንደሚጠቀሙት ቀርቶ እኔ ለራሴ መልምዬ ለሰደድኳቸው ሳያቸው ራሱ በየገበያው በእያንዳንድ ጊዜ እየዘለቅን ስንጎበኝ የሚያገኙትን ገቢ የሚሸጡትን ነገር ስናይ በጣም ደስ ይላል። ራሱ አንዲት ልጅ አሁን ሁሉ ሀገር አጣን ነው የምትባል እዚህ ላይ አሁን እዚህ ሱቅ ተሰጥቷት የክፍለ ከተማው እንትን ሱቅ ሰጥቷት እዚህ የምትሰራለች። ቅድም ከነበረችውና አሁን ያለችውን ስናያት በጣም ደስ የምትል እንትን ነው ያላት፣ ይዘት ነው ያላት እና የመለመልናቸው ሰዎችም ጥሩኛ ወደ ስራ ገብተው እየሰሩልን ስለሆነ እኔ ለራሱ ትልቅ እንትን ነው አግኝቻለሁ። አሁን ትልቅ ደስታ ነው አግኝቻለሁ እነሱ በመጠቀማቸው፣ እነሱ መልምዬ የሰደድኳቸው ሰዎች ደህና ግብዓት በማግኘታቸው የጤንነታቸው ፊታቸው በመመለሱ በጣም ትልቅ ግብዓት ነው አግኝቻለሁ። በጣም ጥሩ ነው። የምግብ ዋስትናቸውን አረጋግጠው ቁጠባንም ራሱ እንዲያውም በደንብ በመቆጠብ ጥሩ ልምድ ወስደው አለው ተገበያ ከሚገበዩት ገበያ ጋርም እጥፍ በሆነ በሁለት እጥፍ አሳድገው እየወሰዱ ነው። ሌላው ትልቁና ይሄ ነገር ሊያግዘን የሚችለው ይሄም ብር ተቆጠቡት ብር የሚበደሩት አንድ ግለሰብ 100 ብር የሚበደረው በ10 ብር ነው፣ ለወር 100 ብር 10 ብር ነው። ከዚህ ግን ለመቶ ሶስት ነው የሚበደረው። ስለዚህ አሁን በዚህ ላይ ራሱ እየተበዳደሩ እየለዋወጡ በየ3 ወሩ እየመለሱ እያገቡ እየሰሩ ስላለ በጣም ትልቅ እንትን አለው፣ ግብዓት አለው፣ በጣም ጠቀሜታ አለው እና ለውጡ በጣም ደስ የሚል ነው። አሁን ባለፈው ሶስት ቡድኖች እንዲያውም ተመርቀው ነበር። ባለፈው በአምና ነው የተመረቁ። አሁን አናቋርጥም ብሎ አሁንም እንዳለ ቁጠባችን እስከ መጨረሻው ድረስ እንቀጥላለን የሚል ቃል ገብተውልናል። ፕሮጀክቱ እንግዲህ ሊቀጥል ይችላል፣ ላይቀጥል ይችላል። ተቀጠለም ደስ ነው፣ ባይቀጥልም ግን እኛ ቁጠባው እንዳያቋርጥ እኛ እያንዳንዱ በማህበራችን የመለመልናቸውን ሰዎች ልምዱ ስልቱ ተእያንዳንዳቸው ተስብሰባ ላይም ስናነጋግራቸው ይሄን ልምድ እስካሁን ድረስ አግኝተ ነው ቢሆን እኛ ሌላ ቦታ ነበር የምንደርሰው። አሁን በጣም ጥሩ ነው። እኛ ቁጠባችን አናቋርጥም፣ ጥሩ ልምድ ነው ያገኘ ነው፣ ጥሩ ካብቶልናል እያሉ ነው። ቢያቋርጥም እኛ ምንም እንትን የሚልበት ነገር ያለ አይመስለኝም።
በከተማ አስተዳደሩ የዓለም ምግብ ፕሮግራም የከተማ HIV ኤድስ ምግብ ዋስትና ፕሮጀክት በኢኮኖሚ ማጠናከሪያ ፕሮጀክቱ ከ600 በላይ ሰዎች ተጠቃሚ ማድረግ ተችሏል። ከፕሮጀክቱ ተጠቃሚዎች መካከል በፕሮጀክቱ መታቀፋቸው በሕይወታቸው ያስገኘላቸውን ለውጥ እንደሚከተለው ይገልጹታል።
ጥቅም ያለው አልመሰለኝም ነበር። ከዛ በኋላ ግን ትንሽ ከቆየነ በኋላ ከምንቆጥበው ብር እየተበዳደርነ ስንሰራ ያው ጥቅም መኖሩን አወቅኩኝ። በቃ ራሴን ቀይሮኛል እና በምንቆጥበው ብር ማለት ነው እየተበደርኩ ወለዱን በወለድ፣ እኔ የማህበሩ ሰብሳቢ ነኝ። ሰብሳቢ እንደመሆኔ መጠንም እነሱንም ጠቅሜ ራሴን ተጠቅሜያለሁ። በመጀመሪያ ደረጃ አብኮን ላመሰግነው ይገባኛል ነው የምለው። አንደኛ ለእኛ ብዙ ነገር ብዙ ውለታ ውሎልናል። እናት አባት ማያደርገውን ነገር በቃ እናት አባት እኮ ታመን ስንሄድ ይሰለቸናል። ድርጅቱ ግን እኛ ሊሰለቸን አልቻለም። ከምንም በላይ በቃ መናገር መግለጥም ያቅተኛል ማለት ነው። ስለዚህ ይህን ቁጠባ ስናጠናክር አንደኛ እየተበደርኩ እየተንቀሳቀስኩ የማገኘውን ገንዘብ ባንክ ቤት የኢትዮጵያ ንግድ ባንክ እየሰበሰብኩኝ ወደ 40 ቆርቆሮ የሚሆን ቤት ሰርቻለሁ። የቀበሌ ቤት ነበር እያፈሰሰብኝ፣ እሱም ትልቅ ተጽዕኖ አድርጎብኝ ነበረ። አጭር ናት፣ ከሙቀቱ አንጻር ትልቅ ከበሽታዬ ጋር ትልቅ ተጽዕኖ አድርጎብኝ ነበር። አሁን ግን ወደ 40 ቆርቆሮ ይሆናል እስከ በረንዳው ሰርቼ ራሴን ቀይሬያለሁ። ውስጡም ቤቴ ተቀይሯል። አሁንም ለወደፊቱ ከዛ ይበልጥ መቀየር ነው የምፈልግ። አሁን ትንሽ የጎደለኝ ከቤቴ እቃ ማለት ነው። እኔ ለወደፊቱ መንግስት ለእኔ ቢያጠናክርልኝ የጎደለኝ እቃ አንድ ፍሪጅና ያው center ቦታ አግኝቼ ራሴን ቀይሬ ለሌሎች አርአያ እንድሆን ነው የምፈልገው። በቤቴ ውስጥ ቤቴን የቤት እቃዬን ሁሉን አሟልቻለሁ። ራሴን ቀይሬያለሁ። ራሴንም አርአያ አርዬ በቃ ከምንም ከምንም በላይ መድኃኒቴን ማለት ነው መጀመሪያ ለመድኃኒቴ ለህይወቴ ነው ዋጋ ምሰጥ። ለህይወቴ ዋጋ ከሰጠው በኋላ ነው ወደ ስራ የምገባ። ምክንያቱም ስራ ሲይዝ የመድኃኒቴን ፕሮግራም እረሳዋለሁ በሚል ማለት ነው። መጀመሪያ ለህይወቴ ዋጋ እሰጣለሁ። ከዛ በኋላ ግን በራሱ ጊዜ ማለት ነው እኔም ወደ ቁጠባና ወደ ስራዬ ራሴን በማበረታታት ነገሮች ሁሉ በቀስ በቀስ በቃ ለእኔ ስኬታማ ሆነው አግኝቻቸዋለሁ ማለት ነው። ራሴን ቀይሬያለሁ። እዚህ ብድር ቁጠባም ተበድሬ 6,000 ብር እንቀሳቀሳለሁ። ከማህበሬም እየቆጠብኩኝ እበደራለሁ። ስለዚህ ለእኔ ትልቅ አርአያ ትልቅ በቃ እኔ መግለጥ ያቅተኛል። ራሴን ቀይሬያለሁ ነው የምለው። ለወደፊቱ center ቦታ ከተሰጠኝ እና አሁን የምትጎለኝ መሳሪያ ፍሪጅ ብቻ ናት። እሷ ከተሳካችልኝ እኔ በቃ ትልቅ ደረጃ ደርሳለሁ። ሌላ ግንብ ቤትም ለመስራት ራዕይ አለኝ።
ቁጠባ በጣም ጥሩ ነው። ለውጥ አለው። በጣም ተደስቻለሁ። በለውጥ ምንም ነገር የለኝም። አሁን መታየት ይችላል ሱቄ። አሁን በጣም ለውጥ አለኝ። ቁጠባ በጣም ይጠቅማል። ከትንሽ ወደ ትልቅ ከ500 ወደ 1000፣ ከ1000 ወደ 2000 ለመግባት ሞክሬያለሁ። በጣም ጥሩ ነው። ሳሙናዎች እያለ መኮረኒ፣ ሩዝ፣ ከሽንኩርት ወደ ሩዝ፣ ከሩዝ ወደ መኮረኒ መቀየር ጀምሬያለሁ። በጣም ጥሩ ነው። ቁጠባ ጠቃሚ ነው። ቀጥልበታለሁ ብዬ ነው የማስበው። ለውጥ በጣም ለውጥ አለው። በጣም በጣም ለውጥ አለው። ቀጥልበታለሁ ብዬ ነው የማስበው። በጣም ለውጥ አለው። እለወጣለሁ ብዬ ነው የምገምተው። አሁንም እየተበደርኩ እሰራለሁ፣ ገለብጣለሁ፣ ብድሩ በሰዓቱ መልሳለሁ፣ እበደራለሁ፣ እሰራለሁ። በጣም ለውጥ አለው። አሁንም መታየት ይችላል። ምንም ነገር የለኝም። አባዬ ሲያይም ራሱ ባዶ ኮንቲነር ናት፣ በፍራሽ ነው የምተኛ። አሁን ወደ አልጋ ተቀይሮ እዛችሁ ቤት ነው የሚያስፈልገኝ ነገሮች የለችኝም። እዛችሁ ነው። በጣም ለውጥ አለው ብዬ ነው። ጠንካራ ነኝ በጣም። አሁንም እቀጥልበታለሁ ቁጠባ። አሁን ደግሞ ጨምሬያለሁ፣ እድገት አለኝ አድጌያለሁ። ከ120 ከ50 ብር ወደ 120 ብር ቀጥዬበታለሁ። አሁንም አድግበታለሁ ብዬ ነው።
በጣም ሰርቼ ተለውጫለሁ። ብድር ቁጠባ ለሰው ጠቃሚ ነው።
በጣም ተለውጫለሁ። ያላየሁትን አይቻለሁ። ጤናዬንም ደህና አስተካክያለሁ። እስከ ዛሬ በችግር ነው ስኖር የነበር። አሁን ተለውጬ ቤቴ ሞልቶልኝ ነው ያለ። በጣም ጠቃሚ ነው። ብድርና ቁጠባ በጣም ጠቃሚ ነው። ልጆቼን አስተምሬ እንደ ልቤ ቤቴ ሞልቶልኝ ተትረፍርፎልኝ ነው ያለ እና እድሜ ለዚህ ድርጅት፣ እድሜ ለዚህ መንግስት። ያላየነውን ያየነ፣ ከሽቦ አልጋ ወጠን ተመዝቦልድ አልጋ፣ እቃው ሁለመናው ቡፌ የለ፣ የቁም ሳጥን የለ፣ እየተበደርነ እየመለስን ነው ያለ። በጣም እኔ በጣም ነው እኔ ተለውጬ ያለ፣ በጣም ነው ተለውጬ ያለ። እንደው ጌታ ያኑርልኝ እንጂ ይህን ድርጅት በጣም በጣም፣ በተለይ ዳግም አይዟችሁ እያለ ጎናችን አልተለየም። ሁሎችንም ስማቸውን አላውቅም ነው እንጂ ይኸው በጣም ጥሩ ነው ኑሯችን በጣም። ወደፊቱ ያው የቀበሌ ቤት ነው። እኔ ፎቅ መገንባት ደስ ይለኛል። የቀበሌ ቤት ነው ልቀቁ እየተባለ ፎቅ ገንቡ እያለን ነው ያለ። እኔ ፎቅ መገንባት ደስ ይለኛል። የሚረዳኝ መንግስት ካለ። ልጆችን አስተምሬ 10ኛ ክፍል አድርሻለሁ። እና ቁጠባም አሁንም አለኝ ተቡኬ የግል ቁጠባም ተዚህው እነ ዳግም እንትን ያሉንም በጣም ተለውጬ ነው ያለሁት። እኔ እስከ ዛሬ እንግዲህ ራሴን ታወቅኩ 10 ዓመት ነው። ግን እንደዚህ ያለን አይቼ አላውቅም። የመጀመሪያ ጊዜ ነው። እውነቴን ነው። ቤቴን ሄዳችሁ ብታዩት በጣም ነው ተለውጬ ያለ። የቀበሌ ቤት አድሼ ቀለሟ እንደ ቀባብቼ እንደው አንድያውን ደስ ብሎኝ ነው ያለ። ምንም የሚሰማኝ ነገር በሽታ የለም። ምነው ይህ በሽታ እንደው ችግር መሰለኝ የመጣው እንጂ ምንም የሚሰማኝ ነገር የለኝም። በጣም ጥሩ ነው። ቁጠባ በጣም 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 ሰውን ይለውጣል። በጣም እንዲያው አሁንም በዚሁ ተቆየነ ከሌላ እንደርሳለን።
ቁጠባ እናቅም የነበር ቁጠባ ቆጥበን እንድንለወጥ አድርጎናል። በቃ ቆጥበንም በየተበደርን በጣም ተለውጠናል። እኔ አሁን በጣም ብዙ ስራ እሰራለሁ። ከቤት ደረቅ እንጀራ ኮንትራት ነው የምናስረክብ። በጣም ነው የምንሰራ። አሪፍ ነው። በጣም ተለውጬበታል። መድኃኒቴን በሰዓት ወስዳለሁ። ህመም የሚባል የለም። መውለድ እፈልግ ነበር። ከዛም በፊት ሁለት ልጆች ወልጃለሁ። ከቫይረሱ ነጻ የሆኑ ልጆች አሉ፣ ሁለት ልጆች። እነሱም አንዷን ግል ትምህርት ቤት አስተምራለሁ እና በጣም ተለውጠንበታል። እና ቁጠባ ጥሩ ነው፣ ይጠቅማል። ለወደፊቱ እየቆጠብን እየተበዳደርን እንደዚህ ይችኑ ማህበራችን ሳናፈርስ እየቆጠብን እየተበደርን መለወጥ ነው የምንፈልግ። በቃ ድርጅቱም without ቢል እኛ ቁጠባችን አናቋርጥም። በቃ ቋሚ ነው። ያው እንደ ስራቸው ነው። አንዱ 50 ሊያዝህ ይችላል። አንዱ እኔ እስከ 300 እስከ 200 አስረክባለሁ maximum ማለት ነው፣ ከቤት ከሚሸጠው ውጭ። ለሌሎች የማስተላልፋቸው ብዙ እህቶቻችን አሉ ከቤት ተደብቀው፣ እነዛ ወጣ ብለው እንደኛ ራሳቸውን መግለጽ እንኳን ባይፈልጉ ወጥተው መድኃኒታቸውን እየወሰዱ በስርዓት እንደኛም ሆኖ ቢደራጁ ቢለወጡ ደስ ይለናል። ብዙ አሉ በቃ ተደብቀው ነው ያሉ። ብዙ ስትመክራቸው እንኳን ብዙ የማያምኑልህ ሰዎች አሉ። እንደዚህ አይነት ሰዎች ወጥተው መድኃኒት እየወሰዱ በጣም ብዙ ነገር ነው የተመቻቸልን። ያን እድል ቢጠቀሙበት እላለሁ።
ያው በስሬ ወደ ስምንት ቡድኖች አሉ። በእያንዳንዳቸው 25 እስከ 24 አባላት ያሉት፣ እነዚህን በመከታተል ቁጠባቸው በመገኘት ስራቸውን እየዞርኩ በመከታተል ያንን ቁጠባቸውን እንዲቆጥቡ ጤንነታቸውን እንዲጠብቁ በማድረግ ሰፊ ስራ እየሰራን ይሄ የዓለም ምግብ ፕሮግራም ብዙ ብዙ ነገር ነው ለውጥ ያገኘው ከራሴ ተሞክሮ ማለት ነው። ስለዚህ እዛ በፊት በቃ ጠባቂነት ነበር። አሁን ግን ተቆጥበን ቆጥባችሁ ተደራጁ ተብለን ስልጠና ከወሰነ ጀምሮ ሶስት ጊዜ ስልጠና ተሰጥተናል። መጀመሪያ ተሰጠን፣ እዛ ሁለተኛ ተሰጠን፣ ሶስት ጊዜ ተሰጥቶ ስልጠና እኔም በዛ አብሬ በጎናቸው ሆኜ አይዟቸው እያልኩኝ እነዛን ቡድኖች በየ15 ቀኑ ቁጠባ እየተገኘን ቁጠባቸውን ይቆጥባሉ። ከቁጠባቸው ብድር እንዲበደሩ እየተበደሩ ራሳቸውን እንዲችሉ እንዲቀየሩ የማድረግ ስራ እንሰራለን። ፕሮግራሙ እንግዲህ ውጤትነቱ በጣም ጠቅሟል። ለምን በፊት ዝም ብሎ ብር ይሰጥ ነበረ። በእጅ እየተሰጠ 3,000ም 5,000ም እየተሰጠ ምንም ሊቀየሩበት አልጀመሩም አልነበረም። አሁን ግን ይህ ፕሮግራም ከተጀመረ ጀምሮ ሁሉም ቁጠባውን ይቆጠበ መንግስት ባወጣው መመሪያ መሰረት ቆጥቡ ትቀየራላችሁ በሚል መሰረት ቁጠባ እየቆጠቡ ብሩ ተለቀቀላቸው። ያ ብር ሲለቀቅላቸው ደግሞ ውጤት አግኝተው የተቀየሩ ፍሪጅ የገዙ አሉ፣ ቤት ያሳደሱ አሉ፣ ብዙ እቃ የተቀየሩ አሉ። ያ ሁሉ እንግዲህ ውጤት አምጥቷል ነው ያለ። የዓለም ምግብ ፕሮግራም በጣም ውጤት አለው።
የቁጠባ ባህልን ከማሳደግ አኳያ በእናንተ ማህበር የመጡ የገንዘብና ቁጠባ የህብረት ስራ ማህበራት ያው ራሳቸውን ችለው ከእናንተም የሚደገፉ የገንዘብ መጠን ያው የተወሰነ ብድር ከሰሩ በኋላ አይደለም ለነሱ ለህብረተሰቡ ሌላ ጠቀሜታ እየሰጠ ያለ ሁኔታ ነው ያለና ቁጠባን እነሱ ባህል አድርገውት እየተጓዙ ነው። ጥንካሬያቸውም ደህና እንቅስቃሴ ላይ ነው ያሉ እስካሁን ድረስ። ሌላው ደግሞ የገንዘብ አበዳሪ ተቋማትን ከማገዝ አኳያ እነሱ ያው በማህበሩ ራሱን የቻለ የገንዘብ አስተዳደር ቢኖራቸውም እኛም ያው ከእኛ ከህብረተሰቡ ጋር አብሮ በመሰለፍ የብድር ተጠቃሚ ናቸው። በአመላለሳቸው እስካሁን ድረስ ከእናንተ ማህበር እስካሁን የተፈጠረ አንድ ህዝብ የለም። ጠንካራ የብድር አመላለስ ነው ያላቸው እና ምንድነው እዚህ ላይ ከማገዝ አኳያ ቢያንስ ከእናንተ ከ16 ማህበር አካባቢ ነው የመጣ ወደ 2.5 ሚሊዮን ድረስ እኛ ጋር አግዟል። ለእነሱ ብቻ ሳይሆን ለአካባቢው ህብረተሰብ በእኛ account አስገቡት በኋላ ልክ saving አላቸው እነሱ interest ይጨምርላቸዋል። ለእነሱ ወለድ እናሰላለን፣ ለህብረተሰቡ ደግሞ ሰፊ የብድር እንቅስቃሴ ለህብረተሰቡ እየሰጠ የሚገኝ ፕሮግራም መሆኑን ነው እንግዲህ እስካሁን የምንገነዘበው። በተለያዩ ወርክሾፕም ስብሰባም ላይ ይህን ተሞክሮ እያካሄድን እየገለጽን ጥሩ እንቅስቃሴ ላይ ነው ያለው ማለት ይቻላል። እና አብዛኛው ማህበራት almost አሁን በአብዛኛው ያው ካላቸው የስራ እንቅስቃሴ አኳያ almost አሁን ልክ ፊት ከነበረበት የማህበራዊ የመገለል እንትን አሁን በጣም ጥሩ እንትን ያላቸው ለቤታቸውም ሆነ በቃ ባኗኗርም ሆነ ልጆቻቸውን ከማሳደግ አኳያ ብዙ ለውጥ እንዳመጡ ነው እኛ እንግዲህ የምናውቀው።
ሌሎች በከተማ አስተዳደሩ የዓለም ምግብ ዋስትና፣ የከተማ HIV ኤድስ ምግብ ዋስትና ፕሮጀክት ተጋላጭ ለሆኑ የህብረተሰብ ክፍሎች የሚሰጠው የምግብ ድጋፍ ነው። በዚህም ፕሮግራሙ ከ4450 ህጻናት፣ 80 እናቶች፣ 224 ቤተሰቦች ተጠቃሚ ማድረግ ተችሏል። ለፕሮግራሙ ተጠቃሚዎች በተለይም ተጋላጭ የሆኑ ሞግዚቶች በፕሮጀክቱ ያገኙትን ጥቅም አስመልክቶ አስተያየታቸውን እንዲህ ሲሉ ይገልጻሉ።
በየወሩ ከቀበሌው በሚካሄድልን በየወሩ 6 6 ኪሎ ፊኖ፣ 1 ሊትር ዘይትና 1 ኪሎ ክክ ይሰጠናል። ይህን በማግኘቴ ትምህርቴን በርትቼ እማራለሁ። በትርፍ ጊዜዎች ስራዬን እሰራለሁ።
ስሜ ቤተልሔም ፈንቴ ይባላል። የምማረው ጎመንጌ ትምህርት ቤት ነው። ሰባተኛ ክፍል ነኝ። የዓለም ምግብ ፕሮግራም 6 ኪሎ ፊኖ፣ 1 ሊትር ዘይት፣ 1 ኪሎ ክክ እቀበላለሁ። ይህም በማግኘቴ ትምህርቴ እንድማር አድርጎኛል።
ሁለት ወላጆቻቸውን በሞት የተለዩ ህጻናቶችን ይዤ የዓለም የምግብ ፕሮግራም እየደገፈልኝ እነሱ ሁለቱንም እያስተማርኩ ሞግዚት ነው። አሁን ልጆቹ ምግብ ይረዱልኛል፣ እኔ ደግሞ ትምህርታቸውን እንዲማሩና ናቸውን እየተከታተልኩ እያስተማርኩ እና የዓለም ደጋፊውን አመሰግናለሁ። ልጆቹ አንዱ የ4 አመት ነው፣ አንዷ የ7 አመት ናት። አሁን አንደኛ ክፍል ገብታለች። የዛሬ አመት KG ነበረች፣ አሁን አንደኛ ክፍል ናት። ህፃኑ የ4 አመቱ ያው KG እየተማረ ክትትል እየተደረገለት እና የራሳችን ልጆች ራሳችን ማሳደግ ስላለብን እኔን ያየ አሁን መምህር አየና የሚባል አንዲት ልጅ ይዞ አሁን እያሳደገ ነው። ወላጅ የሌላት ጥሩ አድርጎ ይዟታል፣ እያሳደጋት ነው። የኔ ልጆች ወደ ገጠር ወደ እረኝነት ነበር ገበሬ ወስዷቸው የነበረ። አሁን ግን ያው መጥተው እነሱ በነገሩኝ ተንከባካቢዎች በነገሩኝ መሰረት አሁን የምበላውን እንደውም ይሄን ድጋፍ አገኛለሁ ብዬ አይደለም ነበር ነው ያስኳቸው። እኔ የምበላውን በልተው ያድጋሉ ብዬ ስል ያው ፈልገው መጥተው የዓለም እንትኖች መርዳት ላይ ይገኛሉ። አሁን ሌሎችም እንደዚሁ እንደኔ ያው እንደ ልጆቻቸው አድርገው ቢይዙና ወደ ሌላ ቦታ ባይሄዱ ያው ወገኖቻችን ናቸው፣ የልጆቻችን ናቸው። እዚሁ ቢያድጉ ጥሩ ነው።
የዓለም ምግብ ፕሮግራም የከተማ HIV ኤድስ ምግብ ዋስትና ፕሮጀክት ከሚያደርጋቸው የምግብ ድጋፍና ከሚሰራቸው የገቢ ማጠናከሪያ በተጨማሪ ቫይረሱ በደማቸው ያለባቸው እናቶችን ከቫይረሱ ነፃ የሆኑ ልጆችን እንዲወልዱ፣ እናቶች የጤና አገልግሎት ተጠቃሚ እንዲሆኑ ትኩረት ሰጥቶ ሰርቷል። በዚህ ውጤት ማስመዝገብ ተችሏል።
ያው እንግዲህ አረጋሽ ባደረገችልኝ ነገር በዓለም ምግብ ፕሮግራም ጥሩ ነገር አድርጋልኛለች። እስከ ቤቴ ድረስ መታ አብስላም የሰጠችኝ ሰዓት አለ። እሱ ትቶኝ ሲሄድ በጣም ራሴን ለማጥፋት ሞክሬ ነው ነበር። ያመኝ ነበረ። ሲያመኝ ጠበል ድረስ ሁላ ሂጄ በጣም አመመኝ። ከዛ መጥቼ ከዚህ ስመረመር አለብሽ ተባልኩኝ እና አብረን አለነ ከልጁ ጋር HIV ያለብሽ በደምሽ ውስጥ እና እንዴት ነው ነይ እስኪ ወደዚህ አለችኝ። ከዛ የዛን ሰዓት በቃ አለቀስኩ በጣም። እንዴት አይ ነፍሰ ጡርም ነሽ HIV አለብሽ አለች። ነው በጣም አለቀስኩኝ። እኔ እናትዬ ችግር የለውም ይህ እኮ ያለ ነው ብላ ወደ class ወሰደችና መከረችኝ። ምን አለችኝ? ለእሱ እንዴት ብዬ ልንገረው? አብረን አይደል የለነ በቃ ይዘሽው ነይ ምናምን እኛን መክረዋለን። ለመናገር በቃ በጣም ፈራው። ይዘሽው ነይና ሁላችሁም ተመርመሩ፣ መድኃኒትሽን በአግባቡ ትወስጃለሽ፣ ምንም ችግር የለ፣ ይኸው መድኃኒት ይሰጥሻል፣ ያለ ሰው እኮ ሁሉም እኮ አለበት ምናምን አለች። ከዛ እሱ ሲመጣ እሱ ነጻ ነው ተባለ፣ እኔ ያለብሽ ተባልኩ። እኔ መድኃኒቴን ያው በአግባቡ እንድወስድ ምን እንድል መከሩኝ። በቃ አለመማሬ በጣም ጎዳኝ። እንዴት አንገቴን ደፍቼ ደግሞ HIV ተያዝኩ ብዬ በወቅቱ ራሱ እንዲህ ራሴን ማጥፋት ነው ያለብኝ። በቃ እኔ ሳልወልድ አንድ ነገር ሳላደርግ እንዴት እንዲህ ያደርጋለሁ ብዬ ይሄ ችግር የለውም ምንድን ነው ነይ እባክሽ ተይ፣ አሁን የምግብ ግዳፍ እናደርግልሻለን፣ ተይ ችግር የለም እንደዚህ ራስሽን ለማጥፋትም አትሞክሪ ምናምን አለኝ። ከዛ ይኸው ትምህርቱን እየመጣሁ እማራለሁ፣ ምግብም እየመጣች እስከ ቤቴ ድረስ ያው 25 ኪሎ ፊኖ እሰጣለሁ፣ 4 ኪሎ ዘይት እሰጣለሁ፣ እስከ 90 ብር ባለው እንቁላል እሰጣለሁ። አሁን የተመሰገነ ይሁን ችን ህፃን ነጻ ህፃን የ5 ወር ልጅ ይዣለሁ። አሁን እግዚአብሔርን ተመስገን ነው የምለው። ዓለም ምግብን በጣም ነው የማመሰግነው ከችግሬ ስለደረሰልኝ። አሁን እንዴት ነው ምናምን ሲል ልጅቱን ሲያይ እሱም ሊመለስ ያምረዋል። እሱ አሁን ልጅሽ ነጻ ሆነችልሽ በሐኪሞቹ ላይ የዛለት አንተ ትተኸኝ ሂደህ ሳልም የዓለም ምግብ ፕሮግራም ፊኖ ሰጠኝ፣ ታረስኩ። ያው አሁን ደህና ነኝ ስለው በቃ ችግር የለም አምጥቼ ከዚህ ሳስመክረው በኮንዶም ታደርጋላችሁ ምናምን ችግር የለም ምናምን ብለው ምክር ስለሰጡት አሁን ያው በሞላ ጎደል አብሮኝ ያለ ብቻ ይሄድ ይመጣል እና እነሱም በጣም ነው የማመሰግናቸው ብዬ እኔ እንጃ ብቻ እናረጋሽ እነዚህ ሐኪሞች ይኑሩልኝ ነው የምል። መንግስት ገዝተን ቢሆን እንዴት እንዘልቀው ነበር። ራሴን ለማጥፋት ነው የምሞክር እንጂ ለድሀ ተገዝቶ መንግስት ውሎ ይግባል አለው። ዓለም ምግብ ደግሞ በችግር የደርሰልኝ አጥሚትም አባቴ የለኝ የድሀ ልጅ ነኝ። አባቴ ገና በልጅነቴ ነው የሞተ። በጣም ነው ሳለቅስ የነበረ። አንድ ሰው ሳያየኝ ደግሞ በኤችአይቪ ተይዤ ብዬ በጣም ነው ሳዝን የነበረ። ዓለም ምግብ እግዚአብሔር ይስጠው። አሁን ራሴን አጥናንቼ ደህና ሁኜ ንጽህናዬን ጠብቄ አካባቢ ንጽህና እንኳን ሳይቀር የራሴን ንጽህና ጠብቄ አሁን የልጅን ንጽህና ጠብቄ ተቀምጫለሁ። አጫዋች አግኝቼ ተመስገን ነው የምለው። ኑሮልኝ ነው የምል። አመሰግናለሁ። ያቅሜ ይሄን በጣም ነው የተደሰትኩ። እነዚህ ዶክተሮች ይኑሩልኝ፣ መንግስት ይኑር። እንዴት እንኳን ልጅ ለማግኘት ራሱን ለራሴን ለማጥፋት ሞክሬ ነበር እና በጣም ይኑርልኝ ብዬ ጧት ማታ ነው ከዚች ትምህርት መወስድ። እኔ በእውነት የእነሱን ወረታ ልጄን አሳድጌ ወረታቸውን አቅም ቢኖረኝ ለመመለስ እሞክራለሁ ነው የምልህ። በጣም በእነሱ ትምህርት ላይ በጣም ሐሙስና ትምህርት ሐሙስና እሁድ አለና እዚህ ትምህርቴን ወስዳለሁ። Free ሁኜ ነው የሚሄድ። እንዲያውም ከቤት ስውል በጣም ነው ስጨናነቅ ሙል የነበረ አለመልኬ መልክ አውጥቼ እንዴት አንድ ነገር ሳልጨፍር ሳልጨፍር እንትን ሳል እንደዚህ ይሆናለሁ ብዬ ትጨናነቅ ነበር። ትምህርቴን በስነ ስርዓት ወስዳለሁ፣ መድኃኒቴን በስነ ስርዓት ወስዳለሁ። አሁን ደህና ነኝ፣ ተመስገን ነው የምለው። እግዚአብሔር ዓለም ምግብ ይኑርልኝ። ያው አጥሚትልም ለአጥሚትም ለገንፎዬም ትሆናለች፣ ተመስገን እያልኩ አሁን ተቀምጫለሁ። ትምህርቴንም በአግባቡ ነው የምወስድ፣ መድኃኒቴንም በአግባቡ ነው የምወስድ።
ራሴን አወቅኩ በ2000 ሚያዝያ 22 ነው ራሴን ያወቅኩኝ። የ4 ወር ነፍሰ ጡር ሆኜ ነው ራሴን ያወቅኩ።
የ4 ወር እርጉዝ ሆኜ ራሴን ሳውቅ የወታደር ሚስት ነኝ። ምንም አልተሰማኝም። HIV አለብሽ ስባል ማለት ነው። የወታደር ሚስት ስለሆን ይመጣብኛል ብዬ አስብ ነበረ። ከዛ HIV አለብሽ ስባል ምንም አልተሰማኝም። ሄድሁኝ። እንደ ሄድሁኝ ለባለቤቴ አይ HIV አለብሽ ተብለናል ብዬ ወዲያውኑ ነው ሄጄ ነገርኩት። ሄጄ ስነግረው ምንም አላለም። አይ ወታደር ስለሆኑ ላመጣው ይችላሉ ብሎ ነው እሱም አሜን ብሎ የተቀበለው። ከዛ ያው ተከታተልሁ፣ የልጄን ነጻ ወለድኩ ማለት ነው። የችን ሳትሆን ሌላ ልጅ ነው የወለድኩት። ስወልድ ነጻ አድርጌ ወለድሁኝ። ከዛ የዓለም ምግብ ፕሮግራም ደግሞ ያደረገልን ማለት ነው የ25 ኪሎ ፊኖ፣ የ90 ብር እንቁላል፣ 4 ኪሎ ክክ የምግብ ፕሮግራም ተደርጎልን እና HIV አለብሽ በመባሌ እኔ ምንም አልተሰማኝም። መጀመሪያ አሜን ብዬ ነው የተቀበልኩት። በቃ አሜን ብዬ ነው የተቀበልኩት። ለምን አሜን ብለሽ ተቀበልሽው ካላችሁኝ ደግሞ የወታደር ሚስት ስለነበርኩኝ በቃ አስቤውም ነበር። ሁለት ልጆች አሉኝ። ያው የ7 አመትና የ1 አመት ልጅ አለች። ደስታ ነው በቃ የተሰማኝ። ሁለቱም ነጻ በመሆናቸው ደስታ ነው። እኔ አንዴ ምን ጊዜም ሂጄበት ነው የመጣብኝ፣ ተመስገን ብዬ ይዤዋለሁ እና ሁለቱም ነጻ ናቸው፣ ተመስገን። የሚደረግልኝ ትምህርት ክትትል በቃ በሳምንት 3 ጊዜ የትምህርት ፕሮግራም አለ፣ ሰኞና ሐሙስ ያንን እከታተላለሁ። ያንን ተምሬ እሄዳለሁ ማለት ነው።
የሚደረግላቸው ድጋፍ የመጀመሪያው ያው ራሳቸውን accept እንዲያደርጉ፣ እንዲረጋጉ የማድረግ የምክር ድጋፍ እናደርግላቸዋለን። በተጨማሪ ባላቸው የምግብ እጥረት ምክንያት በሚለካው በ MUAC measurement በኩል ካላቸው ድህነት ከምግብ ችግር አንጻር ያው ከ community mobilizer ዋ ጋር በመገናኘት የዓለም ምግብ ፕሮግራም ድጋፍ እንዲያደርግላቸው እናደርጋለን። ከእሷ ጋር communicate በማድረግ የሚደረግላቸው የምግብ የተወሰነ ምግብ ድጋፍ ይደረግላቸዋል። በእጃችን ላይ ወደ 75 እናቶች አሉን ከቫይረሱ ጋር ያሉ ነፍሰ ጡርም አጥቢዎችም ማለት ነው። ለእነሱ አጠቃላይ ከእናት ወደ ልጅ እንዳይተላለፍ በቂ የሆነ ትምህርት ይሰጣቸዋል። ምን ማድረግ እንዳለባቸው፣ ወዲያውኑ መድኃኒት እንደሚጀምሩ፣ መድኃኒቱ ከተጀመረ እንደማይቋረጥ አሁን ባለው ተጨባጭ ሁኔታ ምክር እንሰጣቸዋለን። ክትትል እንዲያደርጉ እናደርጋለን። በጤና ጣቢያ ላይ እንዲወልዱ በጣም ጥረት እያደረግን በሚወልዱበት ሰዓት ለልጆቻቸው መሰጠት ያለበት መድኃኒት፣ ያን መድኃኒት ለልጆች እንዴት እንደሚሰጡ አጥጋቢ የሆነ ምክሩን እንሰጣለን። አሁን ያሉን የተወሰነ ወደ 45 ህጻናት ከቫይረሱ ነጻ ናቸው። ሌላ የሚያደርግላቸው በምግብ ጉዳይ የለም። ያለ ምግብ ድርጅቱ ግን እንዲረዳቸው ከሀብኮ ጋር የራሳችን እንትን አለን፣ communicate የምናደርግበት፣ እኛ እንጽፍላቸዋለን፣ እነሱ ግብረ መልስ በመጻፍ የምናደርገው communication ካልሆነ በስተቀር በተጨማሪ ሌላ ጤና ጣቢያው ያው የምክር አገልግሎት የሚሰጥላቸው በ Mother Support በኩል ያለ ጧት ማክሰኞና ሐሙስ ባላቸው ፕሮግራም ባለሙያ እየተጨመረ ምክሩ እንዲሰጥ ይደረጋል። ድጋፉ ከምግብ ፕሮግራሙ ነው የሚገኘው ማለት ነው። ይህ የዓለም ምግብ ፕሮግራሙ ከእርግዝናቸው ጀምሮ ስለሚሰጥ even ለጊዜው እንኳን ለአራስ ቤት የሚሆናቸው ምግብ እሱ ነው። የተመጣጠነ ምግብ ከነሱ ነው የሚገኘው። በዚህ ምክንያት ልጆቻቸው ጤነኛ እንዲሆኑ፣ እንዴት ከንጽህና ጋር አመጋገባቸውን፣ ያ የምትሰጠውን ነገር እንዴት እንደሚመገቡ ትምህርት በመስጠት ልጆቻቸውን ከጤንነታቸው ጨምሮ ደህና እንዲሆኑ ምክር ነው የሚደረግላቸው።
በጎንደር ከተማ አስተዳደር በ12ቱ ክፍለ ከተሞችና በጸዳ ከተማ ፕሮግራሙ ተግባራዊ ሆኗል። በክፍለ ከተማ ሲከናወን የቆዩትን የፕሮግራሙን ተግባራት የክፍለ ከተማው ድጋፍና እንክብካቤ ጥምረት ኮሚቴዎች ከፍተኛ አስተዋጽኦ አበርክተዋል። ለከተማው አባላትም የጥምረቱን ኃላፊነት፣ የፕሮግራሙን ዓላማ፣ የተገኙ ለውጦችና የፕሮግራሙ ውጤታማትን በተመለከተ የከተማው የኮሚቴው አባላት የሚከተሉትን አስተያየት ሰጥተዋል።
የማህበረሰብ ድጋፍ እንክብካቤ ጥምረት የሚሰራው ነገር አንደኛ ምንድን ነው? የተጎዱ ህጻናትን ቫይረሱ በደማቸው ያለ ህጻናትን፣ ሁለት ወላጅ ያጣ እናቱን ወይም አባቱን ያጣ የማህበረሰብ ድጋፍ እንክብካቤ ጥምረት እውቅና ካገኘ ጀምሮ እየደገፈ ያለበት በቋሚ የመስሪያ ቦታ ሰጥቶ በገንዘብ ድጋፍም አድርጎ እየመለመለ እስካሁን ባለንበት ደረጃ ህጻናት እንዳይጎዱ ጥሩ እንክብካቤና ድጋፍ እያደረገበት ያለ ነገር አለ። በድግግሞሽ አንድ ህጻን መረዳት የለበትም። ምክንያቱም ድግግሞሽ ሲሆን አንዱ የሚጠቀመውን ሁለተኛ እንዳያገኝ የሚደረግበት ነገር አለና እኛ ምንድን ነው የምናደርገው? ህጻናት ችግረኛ መሆናቸውን፣ ወላጅ አልባ መሆናቸው ማለት ወላጆቻቸው በሞት ያጡ መሆናቸውን፣ ከቫይረሱ ጋር መኖራቸውን በኮሚቴ እየተጣራ እየተመለመለ የሚሄድበት ነገር አለ። የተገኘ ለውጥ ምንድን ነው? ትናንትና የወደቀ ህጻን ዛሬ ላይ በአለው ህብረተሰቡ አባል ሆኖ የሚያወጣው ክፍያ አለ። በዛ አንጻር ራሳቸውን አውቀው ትምህርታቸውን እየተማሩበት ያለውበት ነገር አለ። ማንም ህጻን ወደ ትምህርት ገበታ መግባት እንዳለበትና አሁን ላይ እየተማሩ ጥሩ ነገር ልመና የቆመበት ነገር እንዳለው ነው። በማህበረሰብ የኔ ወገን የኔ ነው በሚለው ሁሉም ህጻናት ተጠቃሚ የሆኑበት ነገር አለ።
ከሀብኮ ጋር በርካታ ስራዎችን እየሰራን ነው የምንገኘው። ከነዚህም ውስጥ ቫይረሱ በደማቸው የሚገኙና ዝቅተኛ የህብረተሰብ ክፍሎች የሆኑትን ከሚያገኟት ገቢ እየቆጠቡ ራሳቸውን እንዲያሳድጉ፣ ከዛ ተጨማሪም ከቁጠባቸው በመነሳት ከሀብኮ ጋር አንዳንድ ድጋፍ እየተደረገላቸው ህይወታቸውን እየቀየሩ ነው። እነዚህ ሴቶች በአራት ቡድን ሴቶች አሉን እየቆጠቡ ያሉ። እነዚህም ይሄ ቁጠባቸው እንዲያድግ፣ የቆጠቡትን ነገር ወደ ቤት ኪራይ እንዳይከፍሉ፣ ለተወሰኑትም ቢሆን መስፈርቱ አንድ መስፈርት አድርገን ቤት እየተሰጣቸውና ራሳቸውን እየጠቀሙ ያሉበት ሁኔታ አለ። በተጨማሪ የዓለም ምግብ ፕሮግራም ጋር ተያይዞ 351 ህጻናትን የምግብ ድጋፍ እናደርጋለን። በአብዛኛው እነዚህ ህጻናቶች ተማሪዎች ናቸው። ትምህርታቸውን እንዳያቋርጡ ይሄ ድጋፍ መደረጉ በጣም ጥሩ ነገር ነው ብዬ አስባለሁ። የደብተር፣ የእስክሪብቶ፣ ዩኒፎርም ድጋፎችንም ስለሚደረግላቸው የትምህርት ማቋረጥ ምጣኔ የሚቀንስ ሆኖ አግኝተነዋል ማለት ነው። በክፍለ ከተማችን የማህበረሰብ አቀፍ ድጋፍና እንክብካቤ ጥምረት አለ። እነዚህን ህጻናት በዚሁ ባሉበት እንዲቀጥሉ ከሀብኮ ጋር እየተደጋገፍን ማህበረሰቡን በማበረታታት ልጆቹ ያላቸውን የትምህርት ስታተሳቸውን ይዘው እንዲቀጥሉና እናቶችም ከተረጂነት ወጥተው የራሳቸውን ሀብት እንዲያፈሩ ህብረተሰቡን ግንዛቤ እየፈጠርን አብረን እንሰራለን ብዬ አስባለሁ። ቅድም እንደገለጽኩት ህጻናትና እናቶች ወደዚህ ተጠቃሚነት እንዲመጡ የማህበረሰብ አቀፍ ድጋፍና እንክብካቤ ጥምረት ምልመላና መረጣ የሚባል ኮሚቴ ያለው እሱ በዋናነት እየመለመለ ቤታቸው ድረስ ሂዶ በማየት ነው ወደዚህ ድጋፍ ተጠቃሚ እንዲሆኑ የሚደረገው።
ከጎንደር ከተማ ሀብኮ ጋር ከፍተኛ የቁርኝት ስራዎችን ነው ሲሰራ የቆየ፣ የጋራ ስራዎችን። ከዚህም በዋናነት ስልጠና ጋር ተያይዞ ነው ስንሰራ የቆየ ነው። ስልጠና በምን በኩል ነው ስንሰጠው የነበረ፣ ለማን ነው ስንሰጠው የነበረው የሚለውን ነገር ማየት ያስፈልጋል። እኛ ስልጠና ስንሰጠው የነበረው ቫይረሱ በደማቸው ውስጥ የሚኖሩ የከተማ ነዋሪዎች እና ስራ ፈላጊዎች ነው ስልጠና ስንሰጥ የነበረው። የሰጠናቸው ስልጠናዎችም የንግድ ክህሎትና entrepreneurship፣ በተጨማሪም ደግሞ ከ technical ክህሎት አንጻር ደግሞ ከምግብ ዝግጅት፣ ከከብት ማድለብ ተያይዞ ከፍተኛ ስልጠናዎች ሰጥተን እነዚህም ስልጠና ያገኙት ባገኙት ስልጠና መሰረት የስራ እድል ተፈጥሮላቸው የራሳቸውን ኑሮና ለሀገርም ጥሩ አስተዋጽኦ እያደረጉ ያሉ ወጣቶች ናቸው ያሉ። ቀጣይም ስራችን ከስልጠና ጋር ተያይዞም ሌሎችም በሂደት የምንሰራቸው ነገሮች ይኖራሉ። ከዚህ ሴክተር ጋር ከፍተኛ የሆነ የመተጋገዝና በጋራ የማስራት ተልዕኳችን አጠናክረን የምንሄድ መሆኑን ነው የማሳስበው።
ከዓለም ምግብ ፕሮግራም ከሀብኮ ጋር በጋራ ለምንሰራቸው ስራ በርካታ በስራ የሌላቸውን ተጋላጭ የሆኑ የህብረተሰብ ክፍሎች በራስ አገዝ ቁጠባ ተደራጅተው እንዲሰሩ በማድረግ አበረታች እና በርካታ የሚባሉ ስራዎችን በመስራት ላይ እንገኛለን። እኔም የጥምረት ኮሚቴው አባል እንደመሆኔ መጠን በእያንዳንዱ ክፍለ ከተማ በአግባቡ እነዚህ ሰዎች በራስ አገዝ ቁጠባና ብድር ተደራጅተው ወደ ስራ እንዲገቡ ከማድረግ አበረታች የሚባል ስራ እየሰራ እንገኛለን። ለምሳሌ በርካታ ድጋፎችን እናደርጋለን። ለተደራጅተው ለመጡት የመስሪያ መሸጫ ቦታ ተጠቃሚ እናደርጋለን። የአደረጃጀትን ጥቅም አውቀው ተደራጅተው ቢመጡ የተሻለ ስራ እንዲሰሩና የተሻለ ድጋፍ እንደምናደርግላቸው በተደጋጋሚ ባደረግንላቸው ግንዛቤ ፈጠራ ተደራጅተው የመጡትን ሰዎች ከጥገኝነት ወጥተው ራሳቸው ኢኮኖሚ እንዲያመነጩ ከማድረግ አንጻር በርካታ አበረታች ስራ በመስራት ቦታ ተጠቃሚ ሆነው ራሳቸውንም ሌሎችንም እንዲረዱ ከማድረግ አንጻር በርካታ ስራዎችንም ሰርተናል። ሌላው ተጨማሪ የምናደርግላቸው ድጋፍ ቤት ለቤት እኛ የምንሰራቸው የኢንዱስትሪ ኤክስቴንሽን ድጋፎች አሉ። አራት የድጋፍ ማዕቀፎች አሉ። በአራቱ ለመደገፍ የተሰማሩበት ስራ ዘርፍ ብዙ ምቹም ባይሆን ግን ከአራቱ የድጋፍ ማዕቀፎች በአንዱ በሁለቱ በመደገፍ ራሳቸውን በአግባቡ manage እንዲያደርጉ የተሰጣቸውን ስልጠና በተግባር ላይ ማዋላቸውን ክትትልና ድጋፍ እናደርጋለን። አንዳንዶቹ የተሰጣቸውን ስልጠና ወደ ተግባር ያልገቡትን እዛው ቦታቸው ላይ በመገኘት ድጋፍ በማድረግ አበረታች ተግባር በመስራት ላይ እንገኛለን። ከሀብኮና ለምግብ ፕሮግራም ጋር ተያይዞ ለምንሰራው ስራ ሌላው ጥሩ ነገር የምንለው እነዚህ የተደራጁ ሰዎች በየ15 ቀኑ እየተገናኙ ቁጠባ ይቆጥባሉ። የቁጠባ መጠናቸው ራሱ ጥሩና አበረታች በሚባል ሁኔታ ላይ ይገኛሉ። ሁሎችም ይቆጥባሉ። በየ15 ቀኑ የተገናኙ ቁጠባ ይቆጥባሉ። ብድር እየወሰዱ እርስ በርስ ወደ ስራ ሁሉም በሚባል ደረጃ ሁሉም ወደ ስራ ገብተዋል። ብድር አመላለሳቸውም እርስ በርስ ተበዳድረው በጣም ጥሩ የሚባል ደረጃ ላይ ይገኛሉ ሁሎችም።
ከሀብኮ ጋር በከተማችን የሚገኙ ቫይረሱ በደማቸው ያሉ ወገኖቻችንና ወላጅና ደጋፊ የሌላቸው ህጻናትን ከ2004 መጨረሻ ጀምሮ የተለያዩ የምግብ እና ጥራጥሬዎች እነዚህን እያቀረብንላቸው እንገኛለን። የምናቀርባቸውም ለምሳሌ ፊኖ ዱቄት፣ የምግብ ዘይት እና ጥራጥሬ ክክ የመሳሰሉትን ለእነዚህ ወገኖች በተተመነላቸው ዋጋ ውል በገባነው መሰረት እያቀረብን እንገኛለን። ይህን የምናደርገው ከፍትህ ጋር በየ2 ወር በየ3 ወሩ የሚቆይ ውል በመያዝ እና መንግስት ከሚያቀርበው ለህብረተሰቡ ከሚያቀርበው ፍጆታ እየቀነስን ለእነሱ እያቀረብን እንገኛለን። ያው ያለው ጠቀሜታ አንደኛው እነዚህ ወገኖች በተለያየ መንገድ የምግብ እገዛ ይደረግላቸዋል። እነዚህ ወላጆች የሌላቸውም ትምህርታቸውን በተከታታይ ትምህርታቸውን እንዲማሩ፣ ሌላ ሀሳብ ውስጥ እንዳይገቡ፣ ትምህርትን ሳያቋርጡ እንዲማሩ ይጠቅማቸዋል። የምግብ ፍላጎታቸውን እኛ በየጊዜው በገባነው ውል መሰረት ስለምንሰጣቸው ማለት ነው።
ለፕሮግራሙ ስኬት የጤና ተቋማት የተጫወቱት ሚና ከፍተኛ ነበር።
HIV ዙሪያ ለእናቶችም ሆነ ለ exposed infant ማለትም ከኤችአይቪ ለተወለዱ ህጻናቶች ያለው እንክብካቤ ወይንም እርዳታ፣ መጀመሪያ ነፍሰ ጡር እናቶች ያለው ሆስፒታሉ የሚረዳቸው ነገር ምንድን ነው? Investigation ማለትም እነዚህ በላብራቶሪ የሚሰሩ ስራዎችን በሙሉ በነፃ ነው የሚሰጣቸው። እንደገና iron የደም እንዲጨምር ወይም ህፃኑ ጥሩ እድገት እንዲኖረው የሚሰጠው በነፃ ነው። መድኃኒቶቹ በነፃ ነው። እንደገና ደግሞ አይለፉም፣ አይደክሙም። ቻርታቸው ይመጣል። መድኃኒት እዚህ ነው አስቀምጬ የሚሰጣቸው። መውረድ መውጣት የለባቸውም። ስለዚህ በዚህ ለእናቶች እንክብካቤ ዶክተር አላቸው። እኔ ደግሞ የምክር አገልግሎት እሰጣለሁ ነርስ ስለሆንኩ እነዚህ በመድኃኒቶች በኩል ያሉትን ነገሮች በሙሉ የምረዳቸው እኔ ነኝ። በየ6 ወሩ ውስጥ CD4 ይሰራላቸዋል። እንደገና በአመት አንድ ጊዜ viral load ይሰራላቸዋል ለነፍሰ ጡር እናቶች። ኤችአይቪ ወደ ህጻናቶች እንዳይተላለፍ የምናደርገው ምንድን ነው? ዋናው counseling ነው። PICT ተሰርቶላት ቫይረሱ በደሟ ከተገኘ ጊዜ ጀምሮ እናቲቱ በቃ በእኛ ስር ነው የምትቀመጠው። ማለትም በዚህ PMTCT ስር ነው የምትቀመጠው። ነፍሰ ጡር ከሆነች በዚህ ስር ትቀመጣለች። ከዛኛ counsel እናደርጋለን፣ በደንብ መድኃኒቱን እንሰጣለን። ከእናት ወደ ልጅ በምን በምን ምክንያት እንደሚተላለፍ በእርግዝና ጊዜ፣ በወሊድ ጊዜ እና ጡት በማጥባት ጊዜ እንደሆነ እንነግራታለን።
እንደገና ደግሞ መድኃኒት መውሰዷ ጥቅም እንዳለው፣ CD4 እንዲሰራላት መሆኑ ጥቅም እንዳለው እንነግራታለን። ጤንነታቸው እንዲሻሻል ይሄ የነገርኩ ሀብኮ የሚባለው ድርጅት ጥሩ ጥሩ ምግቦች እንዲመግባቸው ይደረጋል። የሚሰጠው እንትን እንደገና ደግሞ እኛ ከዚህ የምናደርግላቸው እናቶች በደንብ ጡት እንዲያጠቡ ያነ ምክር ካላቸውና ያነ ምግብ ከተሰጣቸው ጡታቸውን በትክክል እንዲያጠቡ፣ እስከ 6 ወር exclusive breast feeding ብቻ እንዲሰጡ፣ ከዛም በኋላ ደግሞ complementary feeding ጡታቸውንና እንደገና ደግሞ ምግብ እንዲያደርጉ፣ ይሄ እስከ 2 ዓመት እንደሚቀጥል፣ አይ ካለች እናቲቱ ደግሞ አመት አጥብታ ከዛም በኋላ ወደ ምግቡ ብቻ እንድታረግ ወይም ልጁ ወደ ምግብ ከተሸጋገረ በጣም ምግቡ የሚፈልግ ከሆነ ወደ ምግቡ ብቻ እንዲሆን እናደርጋለን። እነዛ የሚመጣው ውጤት በሙሉ አሁን እግዚአብሔር የተመሰገነ ይሁን በጣም ጥሩ ውጤት ነው የሚመጣ። ይሄ አብኮ የሚያደርግልን ድርጅትና እርዳታና እንደገና ደግሞ ይሄ 1E የሚባለው መድኃኒት TDF 3TC efavirenz በጣም ጥሩ መድኃኒት ነው። እሱ ከተጀመረ ወይንም Option B plus የሚባለው ከተጀመረ ጊዜ ጀምሮ እኛ HIV በሽተኛ በዚህ ክትትል ካላት፣ በነፍሰ ጡርነቷ ክትትል ካላት አንድም ልጅ እስካሁን ድረስ positive በሽተኛ የለንም። አብኮ የሚያደርግልን ድርጅት በጣም ጥሩ ነው። ምክንያቱም እናቶች ብዙ ጊዜ የሚያበሉት የለም ለህፃናቸው። እንደገና ደግሞ ነፍሰ ጡር ሆኖ የሚበሉት የለም። Weight ኣቸው እየቀነሰ እንደገና ደግሞ ከሆዳቸው ያለው intrauterine growth retardation ይመጣ ነበረ። ያንን ሁሉ አስቀርቶልናል። ይሄ አብኮ የሚባለው በእርግዝና ጊዜ ላሉ እናቶች እርዳታ ይሰጣል። ከተወለዱ እስከ 6 ወርም እርዳታ ይሰጣል። እና በቃ አሁን ይሄ ነገር በእኛ ተከስቶ አያውቅም። በጣም ጥሩ እነሱ ስለሚሰሩልን እኔ እዚህ እጽፋለሁ፣ ከዛ እርዳታ ይሰጣሉ። እርዳታው ደግሞ ደህና እርዳታ ነው እና እናቶች ጥሩ ነው ብለው ነው የሚናገሩት። ይሄ እርዳታ በጣም ጥሩ ነው።
ከምግብ ድጋፍ ፕሮግራም ወደ ኢኮኖሚ ማጠናከሪያ ፕሮግራም ለማሸጋገር የፕሮግራሙ ተጠቃሚዎች ተግባራትን በተቀላጠፈ መልኩ ለማከናወን እንዲችሉ የኢኮኖሚ ማጠናከሪያ አመቻች የራሳቸውን ድርሻ ተወጥተዋል። እነዚህ አመቻቾች በፕሮግራሙ ስለነበራቸው ሚና፣ ስለ ፕሮግራሙ ግብና ቀጣይነት ዙሪያ ጠይቀናቸው የሚከተሉትን አስተያየት ሰጥተውናል።
በአመቻችነት ስንሰራ አብኮ የምግብ ድጋፍ ፕሮግራም ትልቅ አስተዋጽኦ የሚሰራ በኮሚቴ ሴስ ቫይረሱ በደማቸው ውስጥ ያሉ ህጻኖችን እና በማህበረሰብ ውስጥ ዝቅተኛ ደረጃ የሚኖሩትን፣ ሰርተው የማይነሱ፣ በምግብ በጣም ዝቅተኛ የሆኑትን፣ በችግር የተጋለጡትን ያው መልምሎ ለቀበሌ ኮሚቴ ሴስ ሲያቀርብ ያው የምግብ ድጋፍ የምናገኘው 6 ኪሎ ፊኖ እናገኛለን። 1 ኪሎ ክክ ወይም አተር ሽምብራ ሊሆን ይችላል። 1 ኪሎ ዘይት እናገኛለን። ይህን በማግኘታቸው ቁርሳቸውን በሰዓቱ ይበላሉ። በሰዓቱ የሚፈልጉትን ቢፈልጉም በጨጨብሳ ቢፈልጉም በገንፎ መልክ እየተሰራ ያን ነገር እየተጠቀሙ መድኃኒታቸውን በአግባቡ እየወሰዱ ትምህርታቸውን ይከታተላሉ። በተለይ ቫይረሱ በደማቸው ውስጥ ያሉ ህጻናቶች ነው ትልቅ ሚና የሚሰራው። አሁን በከፍተኛ የትምህርት ደረጃ ያገኙትን ራሱ በሽልማት መልክ ደብተር፣ መጽሐፍ፣ ስጦታ ሁሉ አድርጓል። አብኮ የምግብ ድጋፍ ድርጅት ማለት ነው። ይህን መናገር የምፈልገው ምንድን ነው፣ ብዙውን ጊዜ ቫይረሱ በደማቸው ውስጥ ያሉ ወገኖች ከኛ ከእናቶች ለእናቶች ሲቀላቀሉ ምንም ነገር የላቸውም። በጣም ድሀዎች ናቸው። በሴት አዳረኝነትና እንዲሁም በባሎቻቸው ጋር ውጤታቸው አንድ ያልሆኑ negative ና positive የሆኑ ያጋጥሙናል። ያ ሲያጋጥሙና ምን በላው አጣን፣ ምን ጠጣው አጣን፣ ምን ይሻለናል ሲሉ ካብኮ ጋር ያው feedback በመጻጻፍ የግብረ መልስ አጻጽፈን ካለ ምግብ ፕሮግራም እናስገባቸዋለን። አሁን በጣም የተቸገሩት እናቶችን አቅድመን እናስገባቸዋለን። በእነ ሲስተር አረጋሽ የእኛ ሰኞና ሐሙስ የሻይ ቡና ፕሮግራም አለና እሁድ እሁድ ቀን ደግሞ የሲስተር አረጋሽ ያው የተያያዘ ቢሆንም ስራችንም እሷም አትለይም ከኛ በሻይ ቡና ፕሮግራም፣ እኛም አብረን ተቀናጅተን የቅንጅት ስራ ነው የምንሰራው ከአንድ ላይ ማለት ነው። መጀመሪያ የኛ ስራ ያው መምከር ከእናት ወደ ልጅ እንዳይተላለፍ ከቫይረሱ ነጻ የሆኑ ትውልድ መወለድ እንዳለበት ነው። መድኃኒቱ ዘለቄታዊ የሚወሰድ መድኃኒት የጸረ HIV መድኃኒት ዘለቄታዊ መወሰድ እንዳለበት፣ በየ6 ወሩ CD4 ኣቸው እንዲያሰሩ፣ weight ኣቸው እንዲታወቅ፣ ኪሏቸው በፊት ከኛ ሳይጨመሩ 46፣ 36 የሚሆኑ ከሆኑ ያለ ምግብ ፕሮግራም እየወሰዱ በ48 ብሩ ፍራፍሬ ይገዛላቸዋል። በ90 ብሩ እንቁላል ይገዛላቸዋል። 25 ኪሎ ፊኖ አላቸው። 4 ኪሎ ዘይት አላቸው። 4 ኪሎ ክክ አላቸው። ይህን ነገር እንዴት ተጠቀሙ መሸጥና መቀየር እንደሌለበት እነሱ ተጠቅመው ለልጆቻቸው ጥሩ ነገር አጥጋቢ ነገር እንዲያደርጉና እነሱም ጤንነታቸው እንዲጠበቅ ትልቅ ስራ ነው የሚያደርግ። ያለ ምግብ ፕሮግራም ባይቋረጥ ነው የምል በእኔ በኩል ማለት ነው። በተለይ በእናቶች ቫይረሱ በደማቸው ውስጥ ላሉ ህጻናቶችና አጥቢ እናቶች ላይ ትልቅ ስራ ቢሰራ ብዬ ነው የምለው።
በዓለም ምግብ ፕሮግራም የሚካተቱት ቅድሚያ ያው አንዲት እናት ነፍሰ ጡር ሆና ወደ ጤና ጣቢያ እንድትመጣ ግፊት ነው የሚደረግላት። ከመጣች በኋላ ነፍሰ ጡር እናት ናት፣ የመጀመሪያዋ ነው የሚሰጣት። መጀመሪያ ያው VCT እንዲደረግ ነው፣ የደም ምርመራ ታደርጋለች። Positive ከሆነች እናቲቱ ወደኛ ወደ እኔ ፕሮግራም እንድትካተት የትምህርት አገልግሎት እሰጣታለሁ፣ አደግፋታለሁ። መጀመሪያው positive ናችሁ ተብለው ሲነገሩ በጣም ስሜታዊ ከመሆን የተነሳ የሚከፋቸው እናቶች ስላሉ መጀመሪያ ጠንክር ያለ የትምህርት አገልግሎት ነው የሚሰጡ። ቀጣይ ያው መድኃኒት ሲጀምሩ መድኃኒታቸውን በትክክል እንዲወስዱ ድጋፍ እናደርግላቸዋለን። ከ6 ወር ነፍሰ ጡር ሆና 6 ወር ሲሞላትና አጥቢ እናት ከ6 ወር በታች የሆነች እናት ስናገኝ እንደዚህ ወደ ምግብ ካላት ችግር አኳያ ቤቷ ድረስ በመሄድ የቤቷን ችግር አይቼ ኢኮኖሚዋ ዝቅተኛ ነዋሪ እንደሆነች የማደርግላት ድጋፍ በዓለም ምግብ ፕሮግራም ከባለሙያዋ ጋር አምጥቼ refer ይጻፍላታል። ወደ ዓለም ምግብ ፕሮግራም ትካተታለች። በምትካተትበት ጊዜ የሚሰጣት አገልግሎት 25 ኪሎ እንደየቤተሰብ ብዛት ነው። ከሶስት በላይ የሆኑ እናቶች ቤተሰብ ያላቸው እናቶች ከሆኑ 25 ኪሎ ፊኖ፣ 4 ኪሎ አተር ክክ ወይም ጥራጥሬዎች፣ 4 ሊትር ዘይትና የ90 ብር እንቁላል፣ የ48 ብር አትክልቶች ገዝተው እንዲጠቀሙ ይሰጣቸዋል። በግዥ መልክ እየተገዛ ይሰጣቸዋል ማለት ነው። ከሁለት ከሶስት በታች አንድና ሁለት የሆኑ ቤተሰቦች ደግሞ 20 ኪሎ ፊኖ፣ 3 ኪሎ አተር ክክ፣ 3 ኪሎ ዘይትና ሌላው እንቁላሉና እንትኑ ያው ሁሉም እኩል ናቸው የሚሰጣቸው፣ የዛ አይነት ይሰጣቸዋል። ሌላው በብዛት የሚሰጣቸው የትምህርት አገልግሎት ነው። በሳምንት ሁለት ጊዜ የትምህርት ፕሮግራም አለን እዚሁ። ይህም ያው የመድኃኒት ቁርኝትን በተመለከተ፣ የግልና የአካባቢ ንጽህናን በተመለከተ፣ የቤተሰብ ምጣኔ አገልግሎትን በተመለከተ ያው ከፍተኛ የሆነ ትምህርት እዚሁ ጤና ጣቢያ ሐሙስ 8 ሰዓትና እሁድ 5 ሰዓት ተኩል በእኔ በኩል ትምህርት ይሰጣቸዋል። አሁን ላይ ምክንያቱም ውጤታማ ነው ሊያሰኘኝ የቻለ ከችግራቸው እናቶችን አላቆ ህጻናቶች ወደ 100 ምናምን ህጻናቶች የሚሆኑ ነጻ ናቸው፣ ከቫይረሱ ነጻ የሆኑ እናቶች ናቸው። ከዚህ ከዓለም ምግብ ፕሮግራም በፊት ግን ብዙ ህጻናቶች positive የሆኑ ህጻናቶች አሉ። አሁን ይሄ በመድረሱ ግን ከእናት ወደ ልጅ በሚሰጣቸው የትምህርት አገልግሎትና በሚሰጣቸው ትምህርት ህጻናቶቹ በሙሉ ነጻ ናቸው እና እኔ ውጤታማ ነው፣ በጣም ትልቅ ውጤታማ ሆኗል ብዬ ነው የማስበው።
በመጨረሻም በኤችአይቪ ኤድስ መከላከያና መቆጣጠሪያ ዋና የስራ ሂደት፣ ስለ ፕሮጀክቱ ስኬቶች፣ ስለ አጋር አካላትን ሚናና ስለ ፕሮጀክቱ ቀጣይነት መልእክታቸውን እንዲህ ሲሉ ይገልጻሉ።
ለወደፊቱም ፕሮጀክቱም እንኳ ከዚህ በሚወጣበት ሰዓት እንዴት ነው የሚቀጥለው የሚለውን ነገር የማወያየቶችን ስራዎች ሰርተናል። እነዚህ 37 የሚደርሱ ቡድኖች እየሰጡ ነው ያለ ነገር ምንድን ነው? ከዚህ በኋላ የቁጠባ ልማዳችንን አሳይታችሁናል። ከዚህ በላይ እናንተ ማድረግ የሚገባችሁን አድርጋችኋል። ከዚህ በኋላ የራሳችን ኃላፊነት እንወጣለን፣ ቁጠባችን አጠናክረን እንቀጥላለን፣ ቡድናችን አይበተንም የሚል witness ነው፣ ምስክርነት ነው እየሰጡ ነው ያለ። አንዳንዶቹንም ያስመረቅናቸው አሁን ከ6 ወር በፊት ያስመረቅነው ቡድን አለ። የአንደኛ አመት ወይም የአንደኛ ዙር ቡድኖች የምንላቸው 9 ቡድኖች ያስመርቀናል። ዘጠኙ ቡድኖች ብናስመርቃቸውም ቁጠባቸውን ይኸው ለ6 ወር እስካሁን ድረስ እየቆጠቡ ያሉበት ሁኔታ ነው ያለው። አንዳንድ ያላቸውን ተነሳሽነት ስናይ ራስ አገዝ ቁጠባ ብድር ቡድን ናቸው።
ተደራጅተን የተሻለ የቁጠባና ብድር ቡድን ማድረግ እንችላለን የሚል አቋም ይዘው እየተንቀሳቀሱ ያሉበት ሁኔታ ነው ያለው። በአጠቃላይ በዚህ በዓለም ምግብ ፕሮግራም ጥሩና የተሻለ ስራ መስራት ተችሏል። ከዚህ በፊት የነበሩ ይባክኑ የነበሩ ገንዘቦች በዚህ ሰዓት የማይባክኑበት፣ በትክክል ለቁም ነገር ይበደራሉ፣ በትክክል ስራ ሰርተው ይመልሳሉ እና ቆጣቢዎቻችን በዚህ መልኩ ጥሩ ውጤት እያስመዘገቡልን ያለበት ሁኔታ ነው ያለው።
በኢኮኖሚ ማጠናከሪያ ላይ ያሉ ይበልጥ እየቆጠቡ ያሉ አሉ። እነሱ ቀጣይነት እንዲኖራቸው በመንግስት አካላትም ሆነ ማንኛውም የሚመለከተው አካል ሁሉ ትኩረት ሰጥተን እንድንገባበት ነው። ያው እየቆጠቡ ያሉ ስላሉ ነው እና ችግሮች አሉ። የመሬት አቅርቦት ላይ ያለ፣ ድጋፍና ከክትትልም ላይ ያለ፣ እነዚህንን ችግሮችንን በበለጠ ተከታትለን አብረን ሁላችንም የሚመለከተው የመንግስት አካላትም አጋር ድርጅትም ጭምር መከታተል ያለብንን ሁኔታዎች ተከታትለን እንድንሰራ ማድረግ አለብን። ግን ይበልጥ የኤችአይቪ ኤድስን ለመከላከል ደግሞ በከተማችን ማድረግ አለብን ብለን ስንሄድ ያሉትን ክፍተቶች እየሞላን በአሁኑ ሰዓት የኤችአይቪ ኤድስ በተለይም በአማራ ክልል prevalence ኡን ስናይ 1.4 ነው። እንደ ሀገር አቀፍ 1.3 ነው። 1.4 ሲባል አንዱ ድርሻ እንደ ጎንደር ከተማ ስናየው የተዳፈነ እሳት ነው የሚል ነገር ነው ያለን ይሄ እይታ። ስለዚህ ይሄን የተዳፈነ እሳት ደግሞ ቀጣይ እንዳይኖርና ይሄን አምራቹን ዜጋ ደግሞ እየቀጠፈ አሁንም የበለጠ ችግር ውስጥ እንዳንገባ ለማድረግ የሚኒስትሪን ተግባራቶችን አጠናክረን መቀጠል ነው። በተለይም ደግሞ በግብረሰናይ ድርጅቶች ጋር ያለንን ተግባራት አብረን በመቀናጀት ወደ ቁጠባ እና ገቢ ማስገኛ የገቡትን ደግሞ ተጋላጭ ቫይረስ በደማቸው ያለባቸውን ወገኖችን ክትትልና ድጋፍ አጠናክረን መቀጠል ያስፈልጋል። ከዚህ በተረፈ ደግሞ ያው ብዙ ህብረተሰብ ወይም ተጋላጭ ህብረተሰብ አለበት በምንለው ወይም hot spot area በምንለው ክፍለ ከተሞችም ሆነ ተቋማቶች ላይ ይበልጥ የስራ ላይ ውይይት፣ የማህበረሰብ ውይይት በማድረግ ሰፊ ስራዎች ይጠበቅብናል። ይሄን የማህበረሰቡና የስራ ላይ ውይይት አጠናክረን መቀጠል አለብን። ይበልጥ ተጋላጭና ትኩረት ለሚሹ የህብረተሰብ ክፍሎች ደግሞ የምንላቸው ግብረሰናይ ድርጅቶቹ በማስተባበርና በማገዝ ውጤታማ እንዲሆኑልን እኛም የበኩላችን ድጋፍ እናደርጋለን። ከዛ በተረፈ ከጤና መምሪያው ያው እንደ ጤና እኛም ሌላም ደግሞ ሴቶችና ህጻናት ከትምህርት መምሪያ ከጥቃቅን ጋር ሆነን ተቀራርበን በመስራት የማህበረሰብ ውይይትን ማሳደግ እና የበለጠ ስራ እየሰራነ እንግዲህ ለቀጣይም ደግሞ አንድም ሰው በቫይረሱ እንዳይያዝ ሁላችንም የበኩላችንን እንወጣ የሚል መልእክቴን አስተላልፋለሁ።
ፕሮጀክቱ ከቅድመ ዝግጅት እስከ ማጠቃለያ ምዕራፍ የህዝብን ተሳትፎ ያረጋገጠ፣ ተተኳሪ አካላትን የለየ፣ አንገብጋቢ የህብረተሰብ ጥያቄዎችን መፍታት የቻለ ነው። የፕሮጀክቱ ተግባራትን ለማስቀጠል የሚያስችል አሰራር የተዘረጋ በመሆኑ ቀጣይነቱ አጠራጣሪ አይደለም። ስለዚህ ፕሮጀክቱ መፍትሄ አዘል ፕሮጀክት ነው ብንለው ስያሜው አይገልጸውም ትላላችሁ?
በትዳር ጋብቻ ኮርቶ መኖር ያኮራል በርትቶ፣ ልቦናውን ይስጠንና የከርሞ ሰው ይበለንና እንኖራለን ገና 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 ገና፣ እንኖራለን ገና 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 ገና፣ እንኖራለን ገና ገና